ይስጥልኝ ክቡራትና ክቡራን ቸቤ ሚዲያ ታዳሚዎች፣ እንደምን ከርማችኋል? እንደምን ሰንብታችኋል? ዛሬ ደግሞ ይኸው እንደተለመደው እኛ ሰው በአሜሪካ እያፈላለግን ዛሬ እዚህ የምንገኘው ኮሎምቢያ ፓይክ አርሊንግተን ውስጥ ነው የምንገኘው። ዛሬ ደግሞ እስከ ዛሬ ከሰራናቸው ለየት ያለ አዲስ ፕሮግራም ነው ይዘንላችሁ የቀረብነው። ወደ ውስጥ ገብተን ምን እንደሆነ እናሳያችኋለን። ሁልጊዜም እንደምንለው ቻናላችን subscribe ማድረግ ቤተሰቡን subscribe አድርጉ። ለምን የምትሰሱት ከመሆኑ ብዙ አንድ subscribe ምናምን ስታደርጉ ቪዲዮአችን ሲመጣ ደግሞ እናንተ ጋር view ቄው ቄው ቸቤ ሚዲያ መጣ ምናምን ይላችኋልና በዛም ደግሞ እኛም ከፍ እንድንል view ኣችን እንዲጨምር ይጠቅመናልና ቻናላችንን subscribe አድርጉ። ከዛ ውጭ ግን ዛሬ የተገኘንበትን ወደ ውስጥ ገብተን እናሳያችኋለን። እንደምታዩት እንግዲህ ከጀርባ እንደምታዩት እንግዲህ ከዚህ ነገሮች ጀርባ ምን አለ የሚለውን ገብተን እናሳያችኋለን። ተከተሉ። Flower ይላል። ሰላም ለዚህ ቤት።
ሰላም ሰላም ሰላም፣ እንዴት ናቸው?
ሰላም ነው።
እንኳን ደህና መጣችሁ ወደ አዚ Flowers።
እንዴት ነው? ሰላም ነው?
እግዚአብሔር ይመስገን።
ከቸቤ ሚዲያ ነው እንግዲህ የተገኘ ነው። የኛ ሰው በአሜሪካ የሚል ፕሮግራም አለን። እንግዲህ የኛ ሰው ምን እየሰራ ነው? ምን እያደረገ ነው? እንዴት ነው አበላላችን፣ አመጋገባችን፣ ምን እየሰራ ነው? ስኬቱ፣ ውድቀቱ እያለ ከሌሎች ሌሎች ምን ያስተምራል የሚል ፕሮግራም አለን እና ዛሬ እንግዲህ አንቺ ደግሞ እንግዳችን ስለሆንሽ በጣም ደስ ብሎናል።
እኛም በጣም እናመሰግናለን። እንግዲህ መታችሁ ስለጎበኛችሁ በጣም ደስ ብሎናል።
የምንገኘው የት አካባቢ ነው?
አርሊንግተን ኮሎምቢያ ፓይክ።
ኮሎምቢያ ፓይክ። ይሄ መንገድ ደግሞ ብዙ ኢትዮጵያኖች ያሉበት አካባቢ ነው።
እውነት ነው።
መስመሩ እኔ እንኳን ብዙ ጊዜ እዚህ አካባቢ መተናል። ክርስትና ድግስ ምናምን እዚህ ጋር ኢትዮጵያ community አለ እዚህ ጋር።
በጣም አለ። እውነት ነው። Ethiopian community ስላለ ብዙ የአበሻና የኤርትራን community እዚህ አካባቢ በጣም ያዘወትራል።
ከዚህ እንጀምራ። አዚ Flower ይላል ከውጪ። አዚ ምን ማለት ነው? ማናት? ማን ነው? ወይ ደግሞ እስቲ ስለ አዚ ንገሪና።
እንግዲህ አዚ እኔ ነኝ። አዜብ ከበደ ወልዴ ይባላለሁኝ። የአዚ Flower ባለቤት ነኝ።
Okay። አዚ Flower ከተቋቋመ ስንት ጊዜው ነው?
አሁን ሁለተኛ ዓመታችንን ጨርሰን ወደ ሶስተኛ ዓመት እየሄድን ነው።
ስለዚህ ዛሬ እንግዲህ የተገኘ ነው አበባ ቤት ነው ማለት ነው።
እውነት ነው።
ስለ አበባ እንግዲህ በቂ መረጃ ይኖራል። ሁላችንም የማናውቃቸው ነገሮች ሁሉ ምንጠይቅበት ምንረዳበት ይሆናል ብዬ አስባለሁ።
በደንብ በደንብ።
እንዴት ነው የአበባ ስራ?
የአበባ ስራ ጥሩ ነው። የአበባ ስራ ፍቅር ይፈልጋል እና ፍቅሩ ስላለን እዛ ላይ ደግሞ ችሎታችንን በየጊዜው በስልጠናም በልምድም እያዳበረን ስለመጣን የአበባ ስራ ደስ ይላል። ደስ ብሎን የምንሰራው ስራ ነው።
በጣም አሪፍ። ወደ ውስጥ ገብተን እንግዲህ ያለውን አበባዎች እናያለን። ከአንቺ ጋርም እንግዲህ ቆይታዎች ይኖሩናል። ወደ ውስጥ እንገባለን። ተመልካቾች ያላችሁ ቸቤ ሚዲያ YouTube channel ላይ ነው። ዛሬ ከተገናኘንበት እንግዲህ አዲስ ነገር ነው። እስከዛሬ አሳይተናችሁ ማናውቀው አዲስ ነገር ነው። ስለ አበባ ያላችሁ ጥያቄዎች በሙሉ መልስ ያገኛል። በዚሁም ደግሞ አዜ ማናት? አዜ ኢትዮጵያ ምን ትሰራ ነበረ? ኢትዮጵያ ላይ በጣም ታሪክ አላት። እሷን ታሪክ ሁሉ እናቀርባለን። ቻናላችን subscribe አድርጉ። ከአፍታ ቆይታ በኋላ እንመለሳለን። መልካም። ትዝታውና ትውስታው ባረፈበት ብዙ ነገር ያሳለፉበት መሃል ከተማ ፒያሳ ላይ ሊሴ ገብረ ማርያም ትምህርት ቤት ጀርባ ዘመናዊ አፓርትመንቶች ከ500 ሺህ ቅድሚያ ክፍያ ጀምሮ ቴምር ሪል ስቴት በ10% ቅድሚያ ክፍያ ከስቱዲዮ እስከ ባለ 3 መኝታ እስከ 25% በሚደርስ ልዩ ቅናሽ። በተጨማሪም ፒያሳ አድዋ 00 ሙዚየም ፊት ለፊት ወይም ሀገር ፍቅር ቲያትር አጠገብ ድጋሚ የማይገኝ እድል የንግድ ሱቆች ከ900 ሺህ ብር ቅድሚያ ክፍያ ጀምሮ እየሸጥን እንገኛለን። ለበለጠ መረጃ በእነዚህ ቁጥሮች ይደውሉልን። ቴምር ሪል ስቴት። ተመልካቾች ተመልሰን መጥተናል። አዚቲ ከዚህን ጀምራ እዚህ ጋር ብዙ ሰርተፍኬቶች ያለው፣ ፎቶዎች ያለው፣ ሽልማት አለ። ዋሽንግተን Flower School ደግሞ አበባ ደግሞ ትምህርት ቤት አለው እንዴ?
አዎ በደንብ እንዴ። አበባ እኮ እንዲሁ በልምድ የምትሰራው ነገር አይደለም። በተለይ እዚህ ሀገር እያንዳንዱ አበባ ትርጉም አለው። አበባው ብቻ ሳይሆን ቀለሙ ትርጉም አለው፣ season አለው እና ከ season ኑ ጋር ከሚካሄደው event ጋራ የሚሄዱ አበቦች plus ደግሞ ዲዛይን ትማራለህ። ምን አይነት ዲዛይን ነው ለምን አይነት event የምትጠቀመው፣ ያ ያ ሁሉ ትምህርት አለው። አሁን ይሄኛው የምታየው ዋሽንግተን Flower School 2016 by the way እኔ እዚህ ሀገር የመጣሁት end of 2015 ነው። Almost እንደው በቃ ቀናት ሲቀሩት ነው እዚህ ሀገር የመጣሁት። ከዛ በኋላ ቀጥታ እዚህ ገብቼ የተወሰነ class ወሰድኩኝ። ከዛ በኋላ እንደውም አንድ 5 ዓመት በጣም ጥሩ የተባለ አበባ ቤት ውስጥ በዲዛይነርነት፣ ቀጥሎ ደግሞ በ design manager ነት manager ሆኜ 5 ዓመት ሰርቻለሁኝ። ከዛ ይሄኛው ደግሞ የምታዩት ደግሞ 2023 ላይ ፍሎሪዳ ፍሎሪዳ ሄጄ በጣም የሚገርም ግሩም የሆነ ኮርስ ወስጄ ነው የመጣሁት።
ሄድሽ እዛ?
በጣም አበባ ነው፣ በቃ አበባ ነው።
በአበባ ጉዳይ ላይ?
ይሄኛው በተለይ በጣም ለትላልቅ event ኦች የሚሆኑ አበቦችን arrange ማድረግ እዛ ላይ ከነበረኝ ነገር ላይ በደንብ የጨመረልኝ ነገር ነው።
Wow! እኔ አበባ እንደዚህ በትምህርት ቤት ደረጃ ምናምን ሰምቼ አላውቅም ነበርና የመጀመሪያ ነው እንግዲህ።
በጣም አለ።
ስለዚህ ሰዎች አሁን አጫጭር ኮርስ ቢኖር ሌሎችም ኢትዮጵያኖች እያስተማረ ስለምንሄድ ማለት ነው፣ በአበባ ሙያ ላይ መሳተፍ ቢፈልጉ ወይ ደግሞ መግባት ቢፈልጉ እንደዚህ አጫጭር የሚሰጡ ኮርሶች አሉ። እሱን ተምረው
እኛ አሁን ጀምረናል። አሁን እዚህ ጋር የምታዩት አዚ Flower Design Courses የሚል Website አለን።
ማስተማር?
አዎ፣ class ጀምረናል። አሁን physically ሰዎች መጥተው እንዲማሩ ነው የምናደርገው። In person ነው class የምንሰጠው። እሱን አሁን ጀምረናል። January ላይ የመጀመሪያውን class እንትን እናደርጋለን።
ታስተምራላችሁ።
ማስተማሩን እንጀምራለን።
ስለዚህ እናንተ የማስተማር እውቅና አላችሁ።
አዎ።
ሰርቲፊኬት ትሰጣላችሁ?
ሰርቲፊኬት እንሰጣለን፣ እናስተምራለን።
ስለዚህ በእናንተ ሰርቲፊኬት የትም ቦታ እድሉን ቢያገኙ መስራትም የራሳቸውን
ተቀጥሮ መስራትም plus ደግሞ ቤት ውስጥም እኮ ቁጭ ብለህ የምትሰራውም ስራ ነው። Order ኦች ሲኖሩ፣ event ኦች ሲኖሩ እየሄድክ እያነጋገርክ መተህ የምትሰራው ስራ ነው። እሱም አሁን January ላይ እንደውም በኋላ website ኡን ብታስቀምጠው ሰዎች ገብተው አይተው register ማድረግ ይችላሉ እዛ ላይ።
እናስቀምጣለን። ሰምታችኋል። አበባ ዝም ብሎ አይቀነጠስም። ያቀነጣጠስ አይነት አለው፣ ትምህርት አለው፣ አደራደር። በተለይ ደግሞ እንግዲህ ብዙ event ኦች ላይ ብዙ ሰዎች እንግዲህ ምርቃት ላይ ሰዎች ሲሞቱ እንደዚህ ምንድነው inauguration አሁን በቅርቡ እየመጣ ነው እንግዲህ inauguration አለ። በየ inauguration በጣም ብዙ ቦታዎች ላይ አበባ ይታያል። እንዲሁም ደግሞ banquet event ኦች ላይ በየጠረጴዛ wedding ላይ ምናምን። ስለዚህ ሁሉም ቦታ ላይ የሚቀርቡ አበባዎች ከቦታውና ከ event ኡ ጋር
ከቦታው ከ event ኡ ከ season ኡ ጋራ አብሮ መሄድ አለበት። ይሄኛው ደግሞ ለፕሬዚዳንት ባይደን የሰራሁት wreath ነው። Unknown soldier ቦታ ላይ ሄደው የሚያስቀምጡት አለ። እዛ ለዛ የሚሆን የሰራሁት wreath ነው ለፕሬዚዳንት።
እዚህ አርሊንግተን
አዎ፣ ይሄኛው የዛ ነው።
ስለዚህ በዋይት ሀውስ ትታወቂያለሽ ማለት ነው።
አዎ፣ ይሄ የፕሬዚዳንት ባይደን ያስቀመጡት አበባ ነው። እሱ ይሄ ነው።
ይሄም ሌላ ነገር ነው። ስለዚህ ኢትዮጵያዊ አበባ ሰሪ ዋይት ሀውስ ድረስ ተገኝተናል ማለት ነው። እኛ ኢትዮጵያኖች ያልገባንበት የለም። የእኛም ፕሮግራም ደግሞ ዋናው ዓላማ የእኛ ሰው በአሜሪካ የሚለው ፕሮግራም እንግዲህ የእኛ ሰው የምናሳየ የት እንዳሉ የምናሳይበት ፕሮግራም ስለሆነ እንግዲህ ከዚህ ብዙ ትማራላችሁ ብዬ አስባለሁ። በቀጣዩ inauguration
እንግዲህ እንጠብቃለን። ከመጣ ስራውን ደስ ብሎን ለመስራት እንጠብቃለን።
ግን ያው resume ያችሁ አለ፣ ባለፈው የሰራችሁበት ምናምን ትታወቃላችሁ።
አለን።
ስለዚህ የመምጣቱ chance ሰፊ ነው።
እውነት ነው። ይሄ ደግሞ ዋሽንግተን ፖስት፣ ይሄ እንደውም በጣም የሚገርም አጋጣሚ ነው። ይችን arrangement ባለቤቴ ነው የሰራት እና በፊት ይሄ አሁን እንግዲህ ይሄ የምታዩት የ front ኡ ቦታ ቅርብ ጊዜ ነው፣ አንድ ወራችን ነው እዚህ ጋር ከመጣን። በፊት ግን 2 ዓመት ከጀርባ ነበር የምንሰራው እና አጋጣሚ እኔ አልነበርኩኝም። እኔ ለስራ ወጥቼ አንድ ሰው አበባ ለማዘዝ መጥቶ arrangement ሰርቶ ይሸጣል። እንዳውም ሲነግረኝ ደነገጥኩኝ። እንዴት አድርገህ ሰራ? አንቺ ስትሰሪ ስለማይ ባለቤቴ ነው።
አዎ፣ ባለቤትሽ?
እና አንቺ ስትሰሪ ስለማይ እንደዛ አድርጌ የሰራሁላት በጣም ተደስታ ነው የሄደችው አለ። ከየት እንደመጣችም አላወቅንም። የሚገርም በኋላ ነው ሌሎች customer ኦች ደውለውልን ዋሽንግተን ፖስት ላይ ስለ እናንተ ስለ አዚ ፍላወር ተጽፎ አይተን ነው ብለው customer ኦች ሲደውሉልን ነው ገብተን እኛም አይተን እንትን
የት ነው የሚገኘው ዋሽንግተን ፖስት ጋዜጣ አላችሁ? እኛ
ወዲያው በቃ ወዲያው ጉግል አድርገን አወጣ ነው። ግን በሚገርም ሁኔታ ከእሷ በኋላ እንደውም የራሳቸው የዋሽንግተን ፖስት staff ኦች ጥሩ ጥሩ ስራዎች አሰርተውናል።
Wow፣ በጣም አሪፍ።
እንግዲህ ይህን ይመስላል እዚህ ጋር ያሉት። ይሄ ይኸውልህ የምታየው ቁልፍ አርሊንግተን County የዛሬ ሳምንት እንግዲህ መቼ ማለት ነው December 7 ላይ grand opening አዘጋጅተን ነበረ። ይሄ ሱቁ ፊት ለፊት ስለመጣ ለዛ grand opening አዘጋጅተን ነበረ። እዛ ላይ የአርሊንግተን County የ county ውን ቁልፍ ሰጥተውናል።
ስለዚህ welcome to our county፣ ይሄው ቁልፋችሁ ከፍታችሁ ግቡ
ቁልፋችሁ ተብሎ ተሰጥቶናል።
በጣም
By the way በጣም supportive ናቸው አርሊንግተን County ለ small business plus ደግሞ በሴቶች።
ለሚሰሩ ቢዝነሶች በጣም supportive ናቸው።
አዎ፣ በጣም ብዙ ቢዝነሶች አሉ እዚህ፣ በተለይ ኮሎምቢያ ፓይክ። እንግዲህ የዛሬ ሳምንትም እኛ እዚህ ቅርብ ነበርን፣ ውብ እንጀራ እዚህ ጋር እዛም ፕሮግራም ሰርተናል። ብዙዎች አሉ በዚህ በኮሎምቢያ ፓይክ ላይ ብዙ ኢትዮጵያኖችም አሉና እንግዲህ ኢትዮጵያኖችም ለዚህ community county የጀርባ አጥንት እንደመሆናቸው መጠን county ውም ደግሞ ለኢትዮጵያኖች ድጋፉን ማሳየቱ ግዴታ ይሆናበታል ብዬ አስባለሁ። እዚህ ጋር ደግሞ vase ኦች አሉ።
አዎ፣ እነዚህ እንግዲህ የተለያዩ vase ኦች ናቸው። ሰዎች ሲመጡ የፈለጉትን vase መርጠው በዚህ ይሰራልኝ፣ ይሄኛውን እፈልጋለሁ ምናምን ብለው በቀላሉ ሊያዙ እንዲችሉ የተወሰኑ vase ኦችን ነው እዚህ ጋር ያወጣነው።
ስለዚህ vase ኦቹም ያው በዛ መሰረት ማለት ነው። በጣም አሪፍ። ተመልካቾች፣ ያላችሁት ቸቤ ሚዲያ YouTube channel ላይ ነው። እንግዲህ ጅማሬውን አሳይተናቸዋል። እንግዲህ በአበባ ስራ ደግሞ ዋይት ሀውስም ገብተናል። ኢትዮጵያኖች እዛስ እንግዲህ ለጆ ባይደን እንግዲህ የተሰራው አበባ ዋሽንግተን ፖስት ላይ በጣም ብዙ ከጀርባ ብዙ ታሪክ አለ። እሱ ደግሞ ቁጭ ብለን እናወራለን። ካፍታ ቆይታ በኋላ እንመለሳለን። አብራችሁ ነው። ተመልካቾች፣ ተመልሰን መጥተናል። አዚቲ እዚህ ጋር ቁጭ አለን። ግድግዳው እዚህ ጋር አዚቲ Flower ይላል። እቺ ቦታ ምንድን ናት አሁን የምናይባት ነገር?
አዎ፣ ይሄ እንኳን ያው እኔ ዝም ብዬ በእንትን ሳል ሳል ያረኩት፣ ጻፍ ጻፍ ልበል፣ ሳል ሳል ሳይሆን እንደው ጻፍ ጻፍ ያረኩት ነገር ነው። By the way እኔ background ኤ art ነው።
Art
school የማታ class እዛ ተምሬያለሁኝ።
መሳል?
መሳል፣ አዎ።
አዎ፣ ትስያለሽ?
አዎ፣ ስል ነበረ። Even የኤግዚቢሽንም አውጥቼ አውቃለሁኝ፣ የደረቅ አበቦች ኤግዚቢሽን።
ኢትዮጵያ?
ኢትዮጵያ።
እነዚህ ደግሞ artificial አበቦች ናቸው። አሁን በተለይ ደግሞ አሁን እንግዲህ fall ላይ የሚረግፉት ቅጠሎች ምናምን ይመስላል ናቸው።
አይ፣ አይደሉም። Artificial ነገር እዚህ ውስጥ የለም። እነዚህ natural አበቦች ናቸው። እዚህ ጋር የምትመለከቷቸው፣ እንደገና ወደዛም ጋር የምናየው በሙሉ natural አበቦች ናቸው፣ ግን preserved flowers ናቸው። Preserve የተደረጉ ናቸው።
እንዲቆዩ ተደርገው።
ተሰርተው አሁን እነዚህ አበቦች order ነው by the way፣ ሰዎች አዘው የተሰሩ ናቸው። ለ3 ዓመት ይቆያል።
አሁን እነዚህ እንዳለ ይሄ አሁን
አዎ። የተፈጥሮ አበቦች ናቸው። ምንም ነገር ሳይሆኑ ለ3 ዓመት መቆየት የሚችሉ አበቦች ናቸው። Yeah.
ስለዚህ ለቤት ውስጥ ለመቀመጥ እንትን ውስጥ አሁን ይሄ ዲዛይን የማድረግ አሁን ከቤት ጋር match የሚያደርግ ከሶፋ ጋር ምናምን እሱን የማማከር ምናምን ነገር አለ። አሁን እንደዚህ አይነት አበቦች ሲኖሩ ወይስ ራሱ ዲዛይን የሚሰሩ ሰዎች መጥተው የሚፈልጉትን ነገር በዚህ መልኩ ስሪልኝ ብለው ያዛሉ?
አይ፣ አንዳንድ ሰው ለምሳሌ የቤቴ color እንደዚህ አይነት ነው እና እዚህ ቦታ ነው ላስቀምጠው የምፈልገው፣ ከእሱ ጋር match የሚያደርግ አበባ አዘጋጁልን የሚሉ አሉ። አንዳንዶቹ ደግሞ ድንገት ተሰርቶ መጥተው አይተውት ይሄ ነገር ከቤቴ ጋር ይሄዳል ብለው ለቤት ለቢሮ ስለሚቆይ ደግሞ በጣም ተወዳጅ ነው፣ ተፈላጊ ነው። በዛ መልክ ነው የምንሰራቸው።
ስለዚህ እናንተ ናችሁ አሁን እነዚህን የምትሰሯቸው ወይስ ተሰርቶ ነው የመጡት? እንደዚህ አሁን ዲዛይኑ ሳይሆን አበቦቹ እንዲቆዩ የሚደረገውን።
No, እኛ ነን ዲዛይን የምናደርጋቸው። ዲዛይኑን ነው እኛ የምንሰራው። አበቦቹን እንገዛለን፣ ዲዛይን እናደርጋለን። አዎ።
በጣም ጥሩ። ወደ ኋላ ደግሞ እንመለሳ። ዝም ብለን እኮ አሁን አበባው ላይ ምናምን ስለ አበባው ገና እንመለሳለን። እንዴት እንደሚሰራ እናሳያቸዋለን። ለምን season ምን አበባ የሚለውን ነገር በሙሉ በእያንዳንዱ section ከፋፍለን እናሳያቸዋለን። ከዛ በፊት ግን ወደ ኋላ መለስ ብለን አዚቴ የተወለደች ወደ አገር ቤት ደግሞ መለስ ስንበልና አገር ቤት የነበረሽ ነገር ደግሞ ትንሽ እንጫወት።
እኔ ተወልጄ ያደግኩት አዲስ አበባ ነው። አዲስ አበባ የተወሰነ እድሜን ናይጄሪያ ኤምባሲ ወደ ሰሜን ሆቴል አካባቢ።
አዎ፣ ሰሜን ማዘጋጃ።
አዎ፣ የተወሰነ እድሜን የልጅነት የምለውን እድሜ እዛን ያሳለፍኩት። ከዛ በኋላ ደግሞ high school ከገባው በኋላ ደግሞ ቄራ እስከማገባ ድረስ።
ቄራ በጣም ፕሮግራማችን ላይ ቄራ ልጆች በዙብን እኮ።
ቄራ እንግዲህ ብዙ ለ art ኡ ቅርብ የሆኑ ሰዎችን በጣም ብዙ መጥራት ይቻላል። ብዙ አሉ። እዛ ነው ሌላውን እስከማገባ ድረስ እዛ ነው የኖርኩት።
ቄራ አካባቢ ምንድን ነው high school የተማርሽው?
ሽመልስ
ሽመልስ ሀብቴ። ሽመልስ ሀብቴ አብዮት ቅርስ በዛ በኩል ነው።
Elementary ደግሞ ቤተልሔም።
ላይ ጊዮርጊስ።
ላይ ጊዮርጊስ እዛ ነበር የተማርነው።
ጊዮርጊስማ ብዙ ዝነኛ ሰዎች የተማሩበት ነው። ቤተልሔም።
እውነት ነው።
ከዛስ ወዴት ወደ ኮሌጅ ሄድሽ ምነስ ወይስ ምን?
ከዛ art school ነው የገባሁት። የማታ class ነው የወሰድኩት። Art school ነው የጨረስኩት። ግን art school ከጨረስኩኝ በኋላ ብዙ አልቆየሁም።
እንግዲህ ማስተርን ከወንድሜ ከዮሐንስ ከበደ ጋራ ማስተርን ስንጀምር by the way በስዕል ነው የጀመርነው።
ማስተርስ?
ማስተር።
ሙሉን በይልን።
Okay፣ ማስተር የስነ ጥበብና የሙያ ማሰልጠኛ ነው የሚባል የነበረው። በኢትዮጵያ አቆጣጠር በ1994 94 or 93 ዓመተ ምህረት ነው የጀመርነው። በስዕል ነው የጀመርነው። ስዕል በማስተማር፣ ስዕል፣ ቅርጻ ቅርጽ እንደዚህ አይነት ነገር በማስተማር ነው የጀመርነው። ከዛ ግን እሱን ያንን ይሄ ስዕል እናስተምርበት የነበረውን part ከፍለን ለእህታችን ገነት ከበደ፣ እሷ እሱን ተረክባ አቢሲኒያ እንግዲህ እስካሁን ድረስ በጣም ታዋቂ የሆነ የስነ ጥበብ ትምህርት ቤት ነው። እሷ እሱን ያዘች። እኛም ከወንድሜ ከዮሐንስ ከበደ ጋራ ማስተር ብለን ቪዲዮ፣ ፎቶ፣ editing ማሰልጠኛ፣ እንግዲህ እንደምታውቁት ስማችን ራሱ አዜብ ማስተር፣ ዮሐንስ ማስተር፣ በቃ የቤተሰብ ስም እስከ መሆን ደረጃ ድረስ በጣም ታዋቂ የነበረ ትምህርት ቤት ነው።
ማስተር videographer።
በርካታ ሰዎችን ያፈራ፣ እንግዲህ ማስተር በጣም ብዙ ተማሪዎች ነው ያስተማረው። እነ መሰረት መብራቴ፣ እነ ይገረም ደጀኔ፣ ኧረ በጣም ብዙ ነው። አሁን ለመጥራት ራሱ በጣም በጣም ብዙ ተማሪ።
የመጀመሪያው እኮ ነው ማስተርስ።
የመጀመሪያው።
በተለይ videography እና editing ላይ የመጀመሪያው ትምህርት ቤት ነው አይደል?
የመጀመሪያው ትምህርት ቤት ነው። አልነበረም። Even license እንኳን ለማውጣት ዝርዝር ውስጥ አልነበረም ፎቶና ቪዲዮ የሚል፣ እና ያ ሁሉ በጣም ብዙ struggle አድርገን ነው እንግዲህ።
Wow። ስለዚህ እኮ አሁን በተለይ ደግሞ እንግዲህ የኢትዮጵያ ሲኒማ በጣም ከፍ ባለበት ጊዜ ማስተርስ videography የተማሩ ብዙዎቹ በዛ ሙያ ውስጥ በተለያዩ ቦታዎች ተቀጥረውም የራሳቸው ሆነው የሰሩ፣ አሁንም እየሰሩ ያሉ ናቸውና ማስተርስ እንግዲህ በኪነ ጥበብ ደረጃ ለኢትዮጵያም ራሱ ፊልም ትልቅ አስተዋጽኦ አድርጓል ብዬ አስባለሁ።
እውነት ነው። እንዳውም በጣም ደስ ያለን ነገር ምን መሰለ፣ እንግዲህ ማስተርን እስከ ዛሬ ምናልባት 4 ዓመት 3 ዓመት ድረስ ይሰራ ነበረ። ግን በነበረው ጫና ምክንያት ነው ትተን የወጣ ነው። እና በጣም ደስ ያለን ጉማ Award ላይ፣ እንደውም በዚህ አጋጣሚ ያላመሰገንኳቸውም ዮናስ ብርሃነ መዋ፣ በተለይ ደግሞ ፊልም ዳይሬክተሩ ብርሃኑ ሽብሩ፣ ፊልም ዳይሬክተር ብርሃኑ ሽብሩ በእርግጥ የማስተር እንደው backbone የነበረ ሰው ነው። ረጅም ዓመት ከኛ ጋር የሰራ ሰው ነው እና አስታውሰው ለማስተር ባደረግነው፣ ለማስተር በፊልም እንትና ለኢትዮጵያ ፊልም ባደረገው አስተዋጽኦ የዚህ ዓመት እንደውም ተሸላሚ አድርገው ነበር እና የጉማ award ላይ እንደውም በዚህ አጋጣሚ በጣም ነው የምናመሰግነው። ማስታወሳቸው ማሰባቸው በጣም ደስ ብሎናል።
እውነት ነው፣ እውነት ነው። ከኋላ የኋላ ከሌለ የፊቱ የለም ይባላል እና እንዲሁም እኮ ከእናንተ እኮ ከራሱ ከማስተርስ አልፋችሁ ራሱ እናንተ ጋር የነበሩ ተማሪዎች ከዛ ወጥተው በተለያዩ እንዲህ አይነት ቦታ ተቋሞችን ከፍተው እያገለገሉ አሉ ብዬ አስባለሁ።
ውይ በጣም ብዙ፣ በጣም ብዙ። እንግዲህ ኢቢኤስን ጨምረህ ኢትዮጵያ ቴሌቪዥን፣ ከዛ ደግሞ በግላቸው ደግሞ ወጥተው የሚሰሩ ደግሞ በጣም በርካታ በጣም በርካታ ልጆች፣ ማስተር አዲስ አበባም ናዝሬትም ነበረ። በጣም በርካቶችን አስተምሯል።
Wow፣ በጣም አሪፍ፣ በጣም አሪፍ። በዚህ አጋጣሚ እንግዲህ ጉማ አዋርድን እጅግ አድርገን እናመሰግናለን። እንደዚህ የተረሱ ሰዎች ሰርተው ለሀገራቸው የሆነ ነገር ጥለው ያለፉትን አስታውሶ ወደኋላ መሸለም በራሱ በጣም ደስ ይላል። እንግዲህ አዚቲ ተሸላሚ ናት። በዚህ አጋጣሚ ካሜራማናችን ነባ የዶቃና የ editing editor፣ እሱም ደግሞ ምርጥ editor የዓመቱ ጉማ award ተሸላሚ ነው። ስለዚህ ተከበናል ማለት ነው በሽልማት።
በጣም በደንብ።
ነባ ትችላለህ ብለናል። በጣም አሪፍ። ማስተር videography ምን ያህል ጊዜ ሰራ?
Almost ወደ 18 ዓመት አካባቢ። ምክንያቱም ማሰልጠኛ ተቋሙ ነበረ፣ እንደገና production center ነበረው በወንድማችን ቢኒያም ከበደ run የሚያደርገው። የማስተር አንዱ ክፍል የሆነ ደግሞ production center ነበረን። Almost ወደ 18 ዓመት ያህል ቆይተን ነበር በስራው ላይ።
በጣም ረጅም ዓመት ነው የቆያችሁት።
በጣም አዎ።
ስለዚህ አሁን የለም ማለት ነው ማስተር?
የለም። አዎ፣ ያው የራሳችንን አስተዋጽኦ አድርገን እንግዲህ ሌላው ደግሞ ይረከባል።
አዎ፣ አስተዋጽኦ አድርጋችኋል። ግን በተለይ ደግሞ መጀመሪያ ሲኮን ከባድ ነው።
ሌላው ደግሞ ይረከባል።
ብዙ ነገር እንግዲህ እናንተ ለብዙዎቹ መንገድ ጠርጋችኋል ብዬ አስባለሁ።
በጣም በጣም። በጣም Struggle ነበረ። በጣም ምንም አይነት supporting system በሌለበት፣ እንግዲህ ነገርኩ፣ ንግድ ፍቃድ እንኳን ለማውጣት ዝርዝር ውስጥ ያልነበረ ያንን ሁሉ ነበረ ታግለን የነበረው። በጣም ብዙ ብዙ ነገር ታግለናል እና ግን አሁን ብዙ የተተካ ስላለ ደስ ይለናል።
ታሪክ ሰርተናል። በቃ at least እሱ በጣም እንትን ያደርገናል። ለብዙዎች የስራ መነሻ፣ የህይወት መለወጥ ምክንያት ሆነናል። ስለዚህ ያ ለኛ በጣም በቂ ነው። በጣም ደስተኞች ነን።
እውነት ነው። ብዙ መድረክ ጠርጋችኋል። እንዳልሽው ነው እንግዲህ የመጀመሪያ ሲኮን በጣም ከባድ ነው እንዳልሽው license ም ከማውጣት ምናምን በጣም ብዙ ነገር አዲስ ሲኮን እንዳልሽው system ላይ ያልነበረ ምናምን ያን ሁሉ ታግሉ። ከዛ በኋላ ግን የሚመጣው ሰውዬ መንገዱ ቀላል ብሎለት ምክንያቱም system ኡ already የተገነባ ስላለ
አሁን ደግሞ ብዙ ጥሩ ጥሩ ወጣቶች እየተተኩ ስለሆነ።
በጣም አሪፍ። እኛም በዚህ አጋጣሚ እጅግ አድርገን እናመሰግናቸዋለን። እንግዲህ ብዙዎች እንግዲህ ኢትዮጵያ ላይ አሉ ከሚባሉ ፊልሞች መካከል ብዙዎቹን እንግዲህ የሚወደዱ ፊልሞችን ከተሰሩት መካከል እንግዲህ ብዙዎቹ ከማስተር ሲወጡ ከማስተር videography የወጡ ናቸውና በዚህ አጋጣሚ እናንተ እናመሰግን ይገባል። ቤተሰቦቻችሁ ደግሞ በጣም ዝነኞች ናቸው። እንግዲህ እንዳልሽኝ አሁን እስቲ ትንሽ እናንሳቸው።
ማንን እናንሳ? እንግዲህ ታላቅ እህታችን ገነት ከበደ ያው እንዳውም የዛሬ አመት አይደለም በዚህ አመት የበጎ ሰው ተሸላሚ ነበረች። በአቢሲኒያ የስነ ጥበብና የሙያ ማሰልጠኛ ተቋም ምክንያት በጣም በርካታ ስራዎችን ሰርቷል። ከዛ ደግሞ ወንደሰን ከበደ ያው ታዋቂ ጋዜጠኛ ነው፣ የመድረክ መሪ ነው፣ ይታወቃል። እንግዲህ ቸቤም በቅርበት ታውቀዋለህ፣ እሱ አለ። ቢኒያም ከበደ ደግሞ የመጽሐፍት አውደ ርዕይ በማዘጋጀት፣ ከዛ ደግሞ የኢትዮጵያ ልጆች የሚል የቴሌቪዥን ፕሮግራም ታዳጊ ልጆችን በጥሩ ስነ ምግባር የሚቀርጽ እንደዛ አይነት ፕሮግራሞች የሚያዘጋጅ ነው። ከዛ ደግሞ እናታችንና ታናሽ እህታችን ደግሞ የጸጉር ማሰልጠኛ ትምህርት ቤት ነበራቸው።
ከባድ ቤተሰብ ነው።
ዲያና የሚባል።
ዲያና ይታወቃል።
ዲያና አዎ፣ እናቴና ታናሽ እህቴ ነበር የሚሰሩት። ከዛ ደግሞ እንግዲህ እኔና ወንድሜ በጣም ጎበዝ በጣም ጠንካራ ልጅ ዮሐንስ ከበደ የቤቱም የመጨረሻ ልጅ ነው። እሱና እኔ ደግሞ እንግዲህ በማስተር ነበር የምንታወቀው ማለት ነው።
Wow!
ይሄ ነው።
በጣም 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 ትልቅ ቤተሰብ ነው። በጣም ብዙዎቻችሁ እንግዲህ በአብዛኛዎቹ በኢትዮጵያ በተለይ ስነ ጥበብ ውስጥ ትልቅ ነገር አሻራ አሳልፋችኋል ብዬ አስባለሁ። ወንዴን እንኳን እኔ ያኔ እኔ ልጅ እያለሁ እሱ ሬዲዮ ፋና ሲሰራ ኤግዚቢሽን ማዕከል የወንዴን ድምጽ መስማት፣ ማስታወቂያውን ማየት ምናምን እዛ ላይ እንግዲህ ኤግዚቢሽን ማዕከል ላይ ባዛር ምናምን ሲዘጋጅ ግንባር ቀደም ያንን ቦታ በድምቀት የሚመራ የነበረ ወንዴ በዚህ አጋጣሚ ለእኛም ጥሩ ወዳጃችን ነው። እዚህ በፈለግነው ጊዜ እንደዚህ ሆነናል፣ እባክህ ማስታወቂያ እንፈልጋለን ሁሉ የሚተባበረን ነው። በዚህ አጋጣሚ ወንዴን እጅግ አድርገን እናመሰግናለን። ወንዴያችን ኑርልን ለማለት እንፈልጋለን። ከማስተር በኋላ ከዛ ወደዚህ ሀገር መጣችሁ ወይስ እንዴት ነው?
አዎ፣ ከማስተር በኋላ እንግዲህ ወደዚህ ሀገር ነው የመጣሁት። ስመጣ ያው ብቻዬን ነው የመጣሁት። ከኔ ቀድሞ ወንድሜ ዮሐንስ ከበደ እሱ ወደ ካናዳ ሄዶ ነበረ። ከዛ በመቀጠል ነው እኔ አሜሪካን ሀገር የመጣሁት።
እንዴት መጣሽ?
እንግዲህ ትሞክር ትሞክርና ነገሮች ከአቅም በላይ የሚሆኑበት ሁኔታ አለና ስለዚህ ያለው አማራጭ ደግሞ ሌላ ሁለተኛ እንትን መፈለግ ነው። ስለዚህ ወንድሜ ያው ወንደሰን ከበደ እዚህ ስላለ እሱ ጋር መጣሁኝ። ከዛ እንግዲህ የአሜሪካ ኑሮ ያው ሀ ተብሎ ተጀመረ ማለት ነው። አዎ።
እንግዲህ አንቺ በጣም ጥሩ ኑሮ የነበረች ሰው ነሽ። ከራስሽ አልፎ ለብዙዎች እንግዲህ የስራ እድል የከፈትሽ ሰው ነሽ። እዛ ኢትዮጵያ እያለሽ እዚህ ስትመጪ ያው ሁሉም መጀመሪያ ምንም እንሁን ምንም ኢትዮጵያ እዚህ ሀገር ሲገባ የመጀመሪያው ነገሮች በጣም ከባድ ናቸው። ምንም አንቺ ወንድምሽ ጋር ብታርፊ እንዴት አገኘሻት አሜሪካንን?
እንግዲህ አሜሪካ ስመጣ ያኔ መጀመሪያ አልነበረም፣ ግን ያው ስትኖርበትና ለ vacation or ለሌላ እንትን ስትመጣ በጣም ልዩነት አለው እና ግን እግዚአብሔር ይመስገን ምክንያቱም ብዙም እንትን አልሆንኩኝም። ምክንያቱም ወንድሜ ቤት ነው የገባሁት። ስራም ለመስራት ቶሎ አልቸኮልኩም። እንደውም እዛ እያለሁኝ interior design online course ወሰድኩኝ። ከዛ በኋላ ነው እንግዲህ ያው ታውቀው የለ የአሜሪካን ሀገር ወረቀት ምንህን እስኪስተካከል የሚፈጅ ጊዜ አለ። ስለዚህ ሮጬ ወደ ስራም አልገባሁኝም። እውነቱን ለመናገር almost አንድ አመት ያህል እዛ ስለነበርኩኝ እንደውም በዚህ አጋጣሚ እህቴ ማለት ናት የወንዴ ባለቤት፣ እውነት እንደው የወንድ ሚስት የምትባል አይደለችም። ኢትዮጵዬ በጣም በጣም ቅን ጥሩ ልጅ እና ደስ ብሎኝ እሷ እዛ ቤት በመኖሯ የወንድሜ ሚስት በመሆኗ በጣም ደስ ብሎኝ ያንን ጊዜ አሳለፍኩኝ። ያ ስል ግን ቀላል ሆኖ አይደለም። ምክንያቱም እኔ እንዳልከው የመጣሁበት ሁኔታ አለ። ልጆቼና ባለቤቴ ደግሞ ኢትዮጵያ ነበሩ። ስለዚህ ምንም ሆነ ምንም ያው ኑሮን ደግሞ ገና ከስር ነው የምትጀምረው እንደ አዲስ።
እውነት ነው።
ስለዚህ ያ ከባድ ነው። ግን አሁን ካለፈ በኋላ ሳስበው፣ ብዙዎች ያለፉበትን መንገድ ሳስበው ለእኔ በጣም የተሻለ ነበር። ያው እኔ የተጎዳሁበት ሌላ part አለው። ይሄ የ immigration process እሱ ብዙ ጎድቶኛል፣ በጣም ብዙ ጎድቶኛል። ከዛ ውጭ ግን ይሄ ለመኖር በተደረገ ትግል ላይ ግን እግዚአብሔር ይመስገን።
አዎ፣ እንዳልሽው አሁን የወንዴን ሚስት ማመስገንሽን በጣም ትልቅ ነገር ነው። ብዙ ጊዜ የምንሰማቸው ነገሮች አሉ። በተለይ ደግሞ የራስ ባል የእሱን ዘመዶች አምጥቶ ቤት ሲያስቀምጥ ወይም ደግሞ ሚስት የእሷን ቤተሰቦች አምጥቶ ሲያስቀምጥ ትዳር እስከ መፍረስ ደረጃ ሁሉ ይደረሳል እና ያንን ደግሞ ተሸክማ እንዲህ አይነትም ደግሞ ሰዎች አሉ። ሁሌም እኛ የምናነሳው negative part ነው እና
በጣም እኛ ተላቅሰን even ከነሱ ቤት እንኳን ለራሴ ቤት ተከራይቼ ስወጣ ከእሷ ጋር ተላቅሰን የተለያየ ነው። አዎ እውነት ነው።
ስለዚህ
በጎ ያደረጉልንንማ ሰዎች ማመስገን አለብን።
ትክክል። አዎ፣ even በእናት ደረጃ ሰዎች እናት እንዲሆና እንዲያርጋኝ ወይ እናትሽ እንዲሆነው በጊዜ እንደዚህ ስገባ ማታ እናትሽ ቁጭ ብሎ ሶፋ ላይ ጠብቁኝ ወይ እንዳልተኛ ምናምን ማለት ነገር አለ። እኔ ጫፍ ጫፏን የሰማሁትን ነው የማወራው እና አዎ፣ ስለዚህ
አይ እግዚአብሔር ይመስገን። እንደሱ አይነት እንትን አልገጠመኝም። በጣም በደስታ በጥሩ ሁኔታ ነው ያሳለፍኩት። እንዳልኩህ ግን ያው ባለቤት ያለመኖሩ፣ ልጆቼ አጠገቤ ያለመኖራቸው፣ ያ ደግሞ ራሱ ደግሞ የፈጀው ረጅም ጊዜ ያለና ያ ከባድ ነበር።
እውነት ነው። እንዲህ አይነት መልካም ሰዎችን እንግዲህ ከስፖንሰር ጋር የተያያዘ ብዙ ነገሮች ይባላሉና በመልካም ነገሮች ሰርተው ያለፉት ሰዎችን ሁሉ በዚህ አጋጣሚ ማመስገንም አሁንም ለሚመጡም ሰዎች እንግዲህ ለሚቀበሉም ሰዎች ያልፋል።
እውነት ነው። መመስገን። እውነት ነው። ትክክል። እውነት ነው።
ይኸው ዛሬ አልፎ እንግዲህ ባለ ድርጅት ሆነሻል።
እውነት ነው። እውነት ነው። እግዚአብሔር ይመስገን።
ከራስሽ አልፎ ብዙ ሰው ቀጥረሻል። አየሽ ማያልፍ ነገር የለም።
እውነት ነው። ያልፋል። እውነት ነው።
በተለይ ደግሞ እዚህ ሀገር ከበረቱ ከጠነከሩ የምትሆኝበት ደረጃ ያው
እውነት ነው። ከእግዚአብሔር ጋር አዎ ያልፋል። እውነት ነው።
በጣም አሪፍ፣ በጣም አሪፍ። ተመልካቾች ጨዋታችን አላለቀም፣ ጨዋታችን ይቀጥላል። እሺ፣ ከዛስ ወደ አበባ ቤት ገባሽ? የመጀመሪያ ስራሽ?
አዎ፣ ምንድን ነው መሰለ እንዳልኩ የማስብበት ፋታ ነበረኝ ስለ ስራ ለማሰብ። ስለዚህ ምን እችላለሁኝ የሚል ነገር ውስጥ ነው ማሰብ የጀመርኩት። አሜሪካን ሀገር ምን መስራት እችላለሁ? እና ኢትዮጵያ ከ master በፊት አበባ ቤት ነበረኝ።
አዎ፣ ከዛ ፊት?
ከዛ በፊት ሀዲያ ሱፐር ማርኬት ውስጥ ትንሽ ቦታ ነበረችኝ።
ይሄን ሱፐር ማርኬት አውቀዋለሁ ስሙን ግን ረሳሁት።
ስቴዲየም አካባቢ ነው።
Long time። ሀዲያ።
እንግዲህ አሁን ይኑር አይኑር አላውቅም። እና እዛ ትንሽ ቦታ ነበረችኝ። እዛ ላይ አበባ ሰራ ነበረ ቦታውን ተከራይቼ። ስለዚህ ለምን ወደ አበባ አልመለስም የሚል ነገር ነበር ያሰብኩት። ከዛ ነው ስልጠና መውሰድ ጀመርኩኝ። ከዛ ስራ ማፈላለግ ጀመርኩኝ። እድለኛ ሆኜ በጣም ጥሩ ብዙ ስራ የሚለመድበት ቤት በዲዛይነርነት ተቀጠርኩኝ።
የእጅ ሙያ ያለው ሰው።
አዎ፣ በዲዛይነርነት ተቀጠርኩ። በእርግጥ የሚገርመው ነገር ስቀጠር የምችል መስሎኛል። ግን እዚህ ኢትዮጵያ የለመድነውና እዚህ ያለው የአበባ አሰራር፣ የአበባው ብዛት፣ seasonal መሆናቸው እነዛ እነዛ የተወሰነ ጊዜ ፈጀብኝ ስራውን በደንብ እንትን ለማድረግ። ከዛ በኋላ ግን ምንድን ነው ጠቀመኝ ብዬ የማስበው የ master experience፣ በቃ እዛ ቦታ ላይ ስራውን ስሰራ እንደ ራሴ አድርጌ ነበር የምሰራው።
Art ኡም ስላለ background።
Art ኡም አለ፣ እንደገና ደግሞ ተቆርቋሪነትም አለ። ስለዚህ በዛ በጣም አለቆቼ በጣም ይወዱኝ ነበርና ብዙም ሳልቆይ ነው የ design manager የሆንኩት። እና እዛ design manager ሆኜ almost እንግዲህ ጠቅላላ 5 ዓመት እዛ ቤት ሰራሁ።
ከእነሱ ጋር ሰራሽ?
ከእነሱ ጋር ሰራሁ። ከዛ ነው እንግዲህ አዚ ፍላወር።
አዚ ፍላወር ስንት ጊዜ ሆነው ማለት ነው? ቅድም 3 ዓመት አልሽ?
ይሄ ሶስተኛ ዓመታችን ነው።
3 ዓመታችሁ። በ3 ዓመት ውስጥ እንግዲህ ምን ያህል ተጓዛችሁ? ምን ያህል ሰራችሁ? እንዴት ነው ቢዝነሱ?
ቀላል አይደለም። ግን ያው እንግዲህ ቢዝነስ ለእኔ አዲስም አይደለም። ምን ይለያይ እንጂ በቢዝነስ ውስጥ ነው እንትን ያልኩት የኖርኩት። ስለዚህ አዚ ፍላወርን ሳስብ መጀመሪያ ዝግጁ ነኝ ወይ፣ ስራውን አውቀዋለሁ ወይ? አዎ አውቀዋለሁ፣ እወደዋለሁ ወይ? እነዚህ እነዚህ ነገሮች ነው መጀመሪያ እንትን ያደረግኩት። ከዛ በኋላ ግን ትንሽ ይጎዳኝ የነበረው ነገር ምንድን ነው? ቤተሰቦች አብረውኝ ስላልነበሩ ብቻዬን ነበረ ስራውን የጀመርኩት። ብቻዬን ነበር የጀመርኩት እና ያ መጀመሪያዎቹ ላይ ትንሽ ይከብድ ነበረ። ሁሉን ነገር በራሴ ነበር የምሰራው። ሰው መቅጠርም ገና ነው፣ አቅሙ አልዳበረም። ሰው ለመቅጠርም ገና ነበረ እና everything በራሴ ነበር አደርግ የነበረውን። አበባውን ገዝቼ ዲዛይን አድርጌ deliver አድርጌ፣ ስለዚህ ያ እንትን ነበር፣ ግን እወደው ነበረ struggle ማድረጉን። Even በቃ ነገሮች እየሄዱ መሆናቸው ራሱ ለእኔ በጣም በቂ ነበረ። ስለዚህ የመጀመሪያው አመት በዛ ሁኔታ አለፈ። ግን ደስ ያለኝ ነገር አንድ ጊዜ እኔ ጋር መጥተው ያሰሩ customer ኦች ሌላም ጊዜ ይፈልጉኛል።
ጥሩ ከሰራሽ እንደዛ እኮ ነው።
አዎ፣ በዚህ ላይ ደግሞ በጣም እንደውም በዚህ አጋጣሚ የማመሰግነው የ Ethiopian community እና የኤርትራን community ፈልገውኝ ይመጣሉ። አንድ ጊዜ ሰርተህ ጥሩ ነገር ካዩ ፈልገውኝ ተመልሰው ይመጣሉና ከብዙ ጊዜ በኋላ ራሱ መጥተው ያን ጊዜ እንደዚህ ጥሩ ነገር ስለሰራሽልን ብለው መጥተው ያሰሩኛል። ከዛ ውጭ ደግሞ ያለው ያው አሜሪካ የሚታወቀው እንግዲህ አበባ፣ የአበባ ግዢ everyday ነው። ለ birthday አልክ፣ ለምን አልክ፣ ለሁሉም ነገር ቤታቸው ባዶ ሆኖ አታይም አይደለ?
በጣም እውነት ነው።
ስለዚህ ከዛም ደግሞ እንዳልኩ ይዤ የመጣሁት የ5 ዓመቱ experience ለእኔ በጣም ብዙ ነበረ። በጣም ብዙ ጊዜ የሚመነዘር experience ነው። ስለዚህ ያንን እየመነዘርኩኝ እያደገ መጣ። ከዛ ደግሞ እግዚአብሔር ይመስገን የዛሬ ዓመት ባለቤቴና ልጆቼ መጡልኝ።
ከስንት ጊዜ በኋላ፣ ከስንት ጊዜ መለያየት በኋላ ነው የመጡት?
7-8 ዓመት።
ከባድ ነው።
በጣም።
ስለዚህ አንቺንም ጥንካሬ ያሳያል።
እሱ ከባዱ part እሱ ነው።
7 8 ዓመት እንግዲህ ከቤተሰብ ተለያይቶ እዚህ ጋር ደግሞ ወረቀት የማግኘቱ ጉዳይ ትግሉ ሙሉ እንግዲህ ለዛም ነው እኛ ይሄን ፕሮግራም ስንቀርጸው፣ የኛ ሰው በአሜሪካ ብለን ስንቀርጸው እነዚህን challenge ኦችን አዲስ ለሚመጡ ስም መማሪያ እንዲሆን፣ የማይታለፍ የለም፣ ያልፋል።
በጣም።
ብዙዎቹ አሁን በአንቺ ህይወት ውስጥ በአንቺ መንገድ ላይ ያሉ ብዙ ኢትዮጵያኖች አሉ።
በጣም።
አሁን እዚህ መጥተው asylum ጠይቀው ቤተሰቦቻቸው ኢትዮጵያ ሆነው እየሰሩ ወረቀታቸውን process ላይ ያሉ፣ የሚጠብቁ፣ የተከለከሉ፣ ገና እንዲፈቀድላቸው መስመር ላይ ያሉ ብዙ ኢትዮጵያኖች አሉና እነሱ አሁን ከአንቺ ብዙ ነገር ይማራሉ።
ውይ በጣም። እውነት ነው።
ጥንካሬ ያንቺን ይሄም ጊዜ ያልፋል፣ እሷም እንዲህ ነበር አልፋለች የሚለውን ነገር ከአንቺ ይማራሉና ከ7 8 ዓመት በኋላ ተገናኛችሁ።
ውይ በጣም በጣም በጣም። ተገናኘን። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ልጆቼም አድገው ልጆቼም ባለቤቴም በሰላም ለመገናኘት በቃን። አሁን ብዙ support የሚያደርገኝ አለ። በእርግጥ ልጆቻችን የራሳቸውን ትምህርትም ስራም እንትን እያደረጉ ነው፣ ግን በትርፍ ሰዓታቸው ሁልጊዜ ያግዙናል። ባለቤቴ ደግሞ በሙሉ ፈቃደኝነት በጣም በጥሩ support አብሮኝ እያገዘኝ ነው። ከራሱ ስራ ጎን ለጎን በጣም ነው support የሚያደርገኝ፣ የሚያምንብኝ ነው እንደምሰራ ሁልጊዜ እሱ ነው በቃ የሚያበረታኝ ነገር ያ ነው። ምንም ነገር ብሰራ ያምንብኛል እንደምወጣው፣ successful እንደምሆን በጣም ስለሚያምንብኝ አሁን እንግዲህ እዚህ ላይ ነን ያለ ነው።
በጣም ደስ ይላል። በጣም አሪፍ። ስለዚህ እንግዲህ ከአንቺም ጀርባ ልጆችሽ አሉ፣ ባለቤትሽ ብዙ ነገሮች እንግዲህ ይረዱሻል፣ ያግዙሻል ዛሬ እዚህ ለመድረስሽ። ስለዚህ አመስግኛቸው። ይሄ መድረክ እንዲህ ሰፊ ነው።
በጣም። ምስጋና ከሆነ እውነት ነው። መጀመሪያ መቼም ፈጣሪያችንን ነው የምናመሰግነው።
እውነት ነው፣
ከዛ ደግሞ እናቴ ኪዳነ ምሕረት አሳዳጊያችን፣ ስሰደድ አብራኝ የተሰደደች፣ በጣም ብዙ ነገር አላውቅም። ኪዳነ ምሕረትን ተገን ባላደርግ፣ መከታ ባላደርግ በጣም ብዙ ከባድ ነገሮችን ማለፍ አልችልም ነበር እና ለዚህ በቅቻለሁኝ። በእመብርሃን አማላጅነት፣ በመድኃኔዓለም አዳኝነት እዚህ ጋር ደርሻለሁ። እግዚአብሔር ይመስገን። ከዛ ቀጥሎ ደግሞ ባለቤቴ ሁልጊዜ አመስግኘው የማልጨርሰው ነገር ነው። ምክንያቱም እንግዲህ የ10 እና የ12 ዓመት ልጆች ነው ጥዬ የወጣሁት እና ግን ይሄ ደርስባቸዋል እንደዚህ ይሆናሉ ብዬ አላስብም ነበረ። በጣም ጥሩ አባት፣ በጣም ለልጆቹ ቀንም ሌሊትም ጊዜውን የሰጠ፣ በቃ ልቤ ያርፍ ነበረ። እኔ የኔ ናፍቆት ልጆቼ ምን መናፈቃቸው ካልሆነ በስተቀር እኔ ሁልጊዜ አመሰግነዋለሁ። በቃ ልጆቹም ቢሆኑ በጣም መስዋዕትነት ከፍሎ ለነሱ ሲል ኖሯል። በቃ እነዛን እስክንገናኝ ድረስ ያለውን አመታት እና ሁልጊዜ አመሰግነዋለሁ። ልጆቼም ስለሚረዱን፣ even support ስለሚያደርጉን ያ በጣም ደስ ይለኛል። እግዚአብሔር ይመስገን። ከዛ በላይ ደግሞ መቼም ያሳደጉን ቤተሰቦቻችን፣ እናቴ መስዋዕትነት ከፍላን ያሳደገችን፣ የእሷም ጸሎት ነው ሁላችንም የተሻለ ደረጃ እንድንደርስ ያደረገ እና ሁልጊዜ ቤተሰቦቻችንን በተለይ እናታችንን ሁልጊዜ ሁልጊዜ እናታችንን በተለየ በጣም ማመስገን እፈልጋለሁኝ።
እውነት ነው።
ከዛ ውጭ ደግሞ ያው አሜሪካ እንግዲህ የስደት ሀገር ነው፣ ብቸኝነት አለ። ኢትዮጵያ እንደለመድከው ሰፊ የሆነ ማህበራዊ እንትን አይኖርህም።
ግን እግዚአብሔር ደግሞ የሚያዘጋጁልህ ሰዎች አሉ።
እውነት ነው።
አዎ፣ እና እንግዲህ ብዙ ብዙ ሰዎች አሉ በዙሪያዬ፣ በተለይ እነዛን ብቸኝነት አመታት ጨለማ የሚመስሉ፣ የሚነጋ የማይመስል፣ ቅድም እንዳልከው ነው። ሌሎች ሰዎች ይማሩበታል። እኔም አንዳንድ የሰዎችን ታሪክ በፊት ስሰማ okay እኔም አልፎ ይሆናል ይሄንን ብዬ ብዙ የተጽናናሁባቸው ታሪኮች አሉና በዛ መስመር ላይ የነበሩ ሰዎችን ባመሰግን በጣም ደስ ይለኛል። ደሬና ባለቤቷ ደራርቱ ሀሰንና መሐመድን እህት ወንድም ሆነው፣ አዎ፣ በቃ ሳንለያይ እህት ወንድም ሆነው እንደዛ በሚከፋኝ ሰዓት፣ ያ ሁሉ ውጣ ውረድ በነበረበት ሰዓት ከጎኔ የነበሩ፣ ቤቲ እንደ ታናሽ እህት እየተቆጣኋትም በቃ እኔን ለማበርታት ብቸኝነቴን እንድረሳ ታደርገኝ የነበረች ታናሽ፣ በቃ በጣም እዚህ ያገኘኋቸው ወዳጆቼ፣ ከዛ ደግሞ እነ መነን በጣም ማመሰግናቸው ሰዎች።
እዚህ ናቸው።
አንዳንዴ በቃ እግዚአብሔር እንዴት አዘጋጅቶ የሚያጽናናህን ሰው እንደሚልክልህ፣ እኔ መነን አስፋው በዛ ነው ማያት። በቃ ለእኔ የምጽናናባት፣ የምትናገረኝ ቃላቶች፣ ነገሮችን እንደሚያልፉ የምታስረዳበት መንገድ፣ እነዛን ሰዎች ሁሉ ማመስገን እፈልጋለሁ። ከዛ ውጭ ደግሞ እንግዲህ አዚ ፍላወር ሲቋቋም ቅድስትን በጣም ማመስገን እፈልጋለሁ። ሁሉም ቢኖሩበትም ሁሉንም ግን ቅድስት በተለየ እንግዲህ ጅማሬህ ላይ የሚያግዝህን ሰዎች ነው ሁልጊዜ የምታስበው። ቅድስትን አመሰግናታለሁኝ። ሰው በሌለኝ ሰዓት ደግሞ እየመጡ የሚረዱኝ ሰዎች ነበሩ። ቅድም ያልኩ መነን አበባ ቤት እንኳን እንትን ስል ብቻዬን መሆኔን አውቀው መጥተው ረድተውኝ አብረውኝ አድረው አምሽተው የሚሰሩ ሰዎች፣ አዜብ፣ እነዚህን ባመሰግን ደስ ይለኛል። ከዛ ውጭ አሁን ቅድም አንስቼዋለሁኝ ወንዴ እዚህ መኖሩ እንትን እንዳልል አድርጎኛል። ይሄ አለ አይደለ በስራ ላይ ጉዳት የማልፈልገውም አይነት ስራ ውስጥ ያልተመቸኝ ነገር ውስጥም እንዳልገባ የእሱም እዚህ መኖር፣ እሱና ባለቤቱ በጣም እንግዲህ ቅድም ስነግርህ ነበር አይደለ፣ ማስተርን ስናቋቁም መጀመሪያ እኔና ታናሽ ወንድሜ፣ በጣም ታናሽ የቤቱ የመጨረሻ ልጅ ነው ዮሐንስ ከበደና ለስደት ጊዜም እኔ ምን እንደምለው ሁሉ አላውቅም።
At least
ጓደኛ ያልለው፣ አባቴ ያልለው፣ እናቴ ያልለው፣ በቃ መግለጽ ሁሉ ያቅተኛል። እንደው እግዚአብሔር ይክፈለው ነው የምለው። በጣም ነበረ ያበረታኝ የነበረው። እኔ በቀን ለረጅም ሰዓት ነበረ ስልክ የምናወራው። እያንዳንዱ መውጣት መግባቴን በጣም በጥንቃቄ እንዳልጎዳ በጣም ጥረት ያደረግ የነበረ ወንድሜ፣ ጓደኛዬ፣ በጣም best friend ኤ፣ በቃ አላቅም ማን እንደምለውና እሱም ባለቤቱም እንደው የልጆቹ አባት ያደርገው ሁልጊዜ በጣም እንትን አደርገዋለሁኝ።
በጣም ጥሩ ምስጋናው እንግዲህ ይደርሳችኋል ብለን እናስባለን። እዚህ ጋር ያለውን ነገር እንግዲህ ጨርሰን ዞር ዞር እያልን አበቦችን ከማየታችን በፊት እንግዲህ አንቺ ካሳለፍሽው ህይወት አኳያ ለ8 ዓመታት ተለያይቶ መኖር፣ አሁን እዚህ ሀገር ላይ ሆነው ወረቀት እየጠበቁ ላሉ፣ ከቤተሰብ ተለያይተው ላሉ፣ አዲስ ለሚመጡም ምን ትመክሪያቸዋለሽ ከአንቺ ልምድ አኳያ?
መምከር በጣም ቀላል ነው። በጣም ቀላል ነው። እኔም ያኔ አይመስለኝም ነበረ፣ ግን የማያልፍ ነገር የለም። ምክንያቱም ጥሩም ነገር አሳልፈን የለ መጥፎም ነገር ያልፋል፣ ይቀየራል። እግዚአብሔር ደግሞ ታሪክ ቀያሪ አምላክ ነው። ታሪክ ይቀየራል።
እውነት ነው።
እኔ እውነት አይመስለኝም። እኔ ያለፍኩበት የ immigration process በጣም ከባድ ነበረ። በጣም ብዙ ተስፋ የቆረጥኩባቸው፣ ብዙ ያለቀስኩባቸው፣ ያዘንኩባቸው ሁኔታዎች ነበሩ። ግን ለካ የማያልፍ ነገር የለም። አልፎ ዛሬ እዚህ ጋር ደርሰናል። ስለዚህ እንግዲህ መምከር ቢቀልም ማለፉ ግን አይቀርም። ማለፉን ሁሌ እናውቃለን አይደለ? ከነጋ መምሸቱ አይቀርም።
እውነት ነው።
ከመሸ ደግሞ መንጋቱ አይቀርም።
እውነት ነው።
ስለዚህ ዋናው በህይወት መኖር፣ ጤናን መጠበቅ፣ በተለይ አይምሮን መጠበቅ። አሜሪካ ከባዱ እሱ ይመስለኛል፣ አይምሮን መጠበቅ።
አዎ፣ ብዙ ጭንቀቶች ይኖራሉ።
ይኖራል።
እንኳን ነገሩ ተሳክቶልሽ፣ እንኳን ወረቀትም ኖሮሽ፣ እንኳን ኖርሽ፣ ከቤተሰብ ተለያይቶ መኖሩም፣ እንደገና ደግሞ የኑሮ ጫናው፣ ስራ ሁለት ሶስት ስራ መስራቱ ምናምን ሁሉም ነገር ብዙ ነገር አለው ራስን መቆጣጠር ካልተቻለ።
እውነት ነው በጣም፣ እና ያልፋል ነው።
ያልፋል። የማያልፍ የለም። በዚህ ጉዳይ ላይ ያላቸው ሁሉ አዎ፣ የማያልፍ የለም፣ ሁሉም ያልፋል።
ይቀየራል።
እኛም ደግሞ ይህን ፕሮግራም ያቀረብንበት ዋናው ጉዳያችን ከዚህ በፊት በሰራናቸው ፕሮግራሞች አይታችኋል። ቲጂ ኢቢኤስ ጋዜጠኛዋን ከምን አልፋ ምን ላይ እንደደረሰች፣ ከዛም አልፎ የተለያዩ ምግብ ቤቶች፣ ሬስቶራንቶች ከምን ተነስተው ምን እንደነበሩ፣ መሀል በጣም ያለፉበትን process የምናሳያችሁ ለእናንተ፣ እናንተም ከዛ ተምራችሁ አሁን ያላችሁበትን ሳታዩ ነጋችሁ ተመልክታችሁ ከነሱ ምን ትማራላችሁ የሚለው የእኛ ሰው አሜሪካ ፕሮግራማችን ስለምትከታተሉ እጅግ አድርገን እናመሰግናለን። ቻናላችን subscribe በማድረግ ቤተሰብ ሁኑ። ወደሚቀጥለው ደግሞ እንግዲህ ስለ አበቦቹ ዝርዝር ሁኔታዎች ዞር ዞር እያለን እናያለን ብዬ አስባለሁ።
እኔ እስቲ Okay።
መልካም። ትዝታውና ትውስታው ባረፈበት ብዙ ነገር ያሳለፉበት መሃል ከተማ ፒያሳ ላይ ሊሴ ገብረ ማርያም ትምህርት ቤት ጀርባ ዘመናዊ አፓርትመንቶች ከ500 ሺህ ቅድሚያ ክፍያ ጀምሮ ቴምር ሪል ስቴት በ10% ቅድሚያ ክፍያ ከስቱዲዮ እስከ ባለ 3 መኝታ እስከ 25% በሚደርስ ልዩ ቅናሽ። በተጨማሪም ፒያሳ አድዋ 00 ሙዚየም ፊት ለፊት ወይም ሀገር ፍቅር ቲያትር አጠገብ ድጋሚ የማይገኝ እድል የንግድ ሱቆች ከ900 ሺህ ብር ቅድሚያ ክፍያ ጀምሮ እየሸጥን እንገኛለን። ለበለጠ መረጃ በእነዚህ ቁጥሮች ይደውሉልን። ቴምር ሪል ስቴት። ተመልካቾች ተመልሰን መጥተናል። እዚህ ጋር የምንመለከታቸው እንግዲህ ብዙ አይነት የተለያዩ አበቦች አሉ። እያንዳንዱ አበቦች እንግዲህ ከየት ነው የመጡት፣ አበቦቹ ልዩነታቸውን፣ ማናቸው ምንድናቸው የሚለውን ጠቅላላ አድርገን ምላሽ የምናገኝበት ፕሮግራም ነው እዚህ ጋር የሚሆነን። አበቦቹ እዚህ ጋር እንግዲህ እያየናቸው ነው። ከየት ነው የመጡት? ከኢትዮጵያ የሚመጣ አበባ አለ። ኢትዮጵያ እንግዲህ ግርማ ቀደም ኤክስፖርት ከሚደረጉ መካከል አንዱ አበባ ነው። አሁን ከነ ቡና
እውነት ነው፣ እውነት ነው።
የትኛው ነው የኢትዮጵያ አበባ?
ደስ ይለን ነበር እንደው የኢትዮጵያ የሀገራችንን አበባ እዚህ ብናስመጣ። በእርግጥ ሞክረናል። የዛሬ 2 ዓመት ለ Valentine ከኢትዮጵያ ሮዞች ለማስመጣት ሞክረን ነበረ፣ ጽጌሬዳ አበባዎች። ግን አንደኛ ሲመጣ እንግዲህ እዚህ ሀገር ምንም ነገር ስታስመጣ በቀላሉ እንትን አይደረግም እና ፈንገስ ተገኝቶ በዛ ምክንያት ጊዜውም ትንሽ ተራዘመብን process ኡን አልፎ እስኪመጣ። ከዛ ደግሞ ለዚህ ሀገር በጠበቅነው ስታንዳርድ ልክ አላገኘንም አበባውን። ስለዚህ ያው ድጋሚ መሞከራችን አይቀርም። ጥሩ partner ካገኘን ከኢትዮጵያ ጥሩ አበቦች ሊያቀርብልን የሚችል ድጋሚ እንሞክራለን። ግን ሞክረናል ከዚህ በፊት። ስለዚህ እዚህ ጋር የምታዩቸው አበቦች እንግዲህ ከተለያየ ቦታ የሚመጡ ናቸው። ከካሊፎርኒያ የሚመጡ አበቦች አሉ። ከ South America በአብዛኛው እንግዲህ አሜሪካን ሀገር የሚገቡ አበቦች ከ South America በአብዛኛው የሚገቡ ናቸው። ከዛ ደግሞ ከአውሮፓ፣ አሁን እንደ ኢትዮጵያ ያሉ አገራት ወደ አውሮፓ ነው የሚላኩት፣ ሆላንድ። ከዛ በኋላ ነው እንግዲህ በየተለያየ ቦታ እንትን የሚደረገው። እንግዲህ እኛ ግን የምናገኛቸው አበቦች በአብዛኛው ካልኩ ቦታ የሚመጡ ናቸው። ትላልቅ አበባ አከፋፋዮች አሉ። እነሱ ናቸው እንግዲህ በራችን ድረስ ይዘው ይመጣሉ።
አዎ፣ ይዘው ይመጣሉ።
Order እናደርጋለን። በራችን ድረስ አበባውን ይዘውልን ይመጣሉ ማለት ነው። ለ season ኑ የሚሆን ወይም ደግሞ ለተለያየ ለምንፈልገው occasion የምንጠቀምበትን አበባ በዛ ሁኔታ ነው የምናገኘው።
Season አለው?
አበባ ሁልጊዜ season አለው። ሁልጊዜ season አለው። በ season ኣቸው ነው አበቦችን ልታገኛቸው የምትችለው። Season ኑ ሲያልፍ ያንን አበባ ከገበያ ይወጣል፣ ልታገኘው አትችልም። ሁለተኛ እዚህ አገር ደግሞ እያንዳንዷ አበባ እያንዳንዷ ቀለም ትርጉም አላት። ስለዚህ ያንን ጠብቀን ነው የምንሰራው ማለት ነው።
በጣም አሪፍ። አሁን best quality አበባ የሚባለው ከየት ሀገር የሚመጣው ነው?
እንግዲህ ኢኳዶር ይባላል። ከኢኳዶር የኢኳዶር አበቦች ጥሩ ናቸው። ካሊፎርኒያም ጥሩ ጥሩ አበቦች አሉ። ያው የአበባውም አይነት ይወስነዋል። ምን አይነት ሮዞች ናቸው፣ orchids ነው፣ አበባ የተለያየ ነገር ነው እና ሁሉም ከአንድ ቦታ አይደለም እንትን የምታደርገው። አዎ።
እሱ ማለት ነው። አሁን ደግሞ እንደምታየው እንግዲህ season ኑ Christmas ነው። በእርግጥ በመሀል የተቀላቀሉ customer ኦች ያዘዙት order ኦች አሉ። ግን አብዛኛው አሁን የ Christmas አበባ ነው የምንጠቀመው። በአብዛኛው ቀይ፣ ነጭ እንደዚህ አይነት አበባዎች ናቸው የምንጠቀማቸው። የ Christmas ቅጠሎች፣ ይሄ ድሮ ጽድ፣ በቃ ኢትዮጵያ የምናውቀው ጽድ እዚህ በደንብ አለ።
ጥጥ ነበር እኛ የምናደርገው፣ ጥጥ ጥጥ አድርገን
በጽዱ ላይ እዚህ በደንብ አለ። በጣም ደስ የሚለኝ ደግሞ እዚህ ሀገር ባህር ዛፍ፣ የባህር ዛፍ ቅጠሎች በቃ በጣም ነው ደስ የሚለው፣ ለአበባ ስለምንጠቀምበት በጣም ደስ ይላል። ጽዱ ራሱ የልጅነት ትዝታችን ሽታው አሜሪካን ሀገር ማናገኝ ይመስለኝ ነበር እና ያ አለ።
አለ፣ የሌለ ነገር የለም።
እና በደንብ ነው አበባ ደግሞ የሚጠቀሙት በደንብ ነው፣ በደንብ ሁሉንም አይነት ቅጠሎች ጥሩ የሚመርጧቸው ቅጠሎች አሉ። ለተለያየ occasion የሚፈለጉ ቅጠሎች አሉ። በደንብ ነው የሚጠቀሙት።
የኛስ እኛ ያደግንባቸው አበቦች አሉ። ጥሩምባ አበባ፣ ጥሩምባ፣ እኛ የምናውቀው ጥሩምባ፣ ሱፍ አበባ፣ ጥሩምባ፣ ጽጌሬዳ፣ ሮዝ፣ ሌላ ምን አለ? ምን አበባ አለ? በተለይ ጥሩምባ።
ጥሩምባ እንግዲህ I think calla lily የሚባለው መሰለኝ እዛ ጋር አለ በሌላ color። በአብዛኛው ኢትዮጵያ ነጭ ይመስለኛል አይደለ? እሱ calla lily ነው፣ የዚህ ዘር ነው። እሱን ይመስለኛል ጥሩምባ የምንለው።
የዚህ ዘር ነው። እኛ አቃቂ የሚባል ቦታ ነበር እንዲህ አትክልት ያለበት፣ ጉራጌ ማሳ የሚባል ቦታ እዛ አካባቢ አይጠፉ ነበር። እዛ ቀንጠፍ ቀንጠፍ አድርገን ጥሩምባ በጥሩ እያለ ምናምን መጣ ነበር ማለት ነው።
እንዳልከው በብዛት በህብረተሰብ ውስጥ የሚታወቀው ጽጌረዳ አበባ፣ ካርኒሽ።
ካርኒሽ ምን አይነት ነው? እዚህ ጋር አለ።
ካርኒሽ ማለት እነዚህ አበቦች ማለት ናቸው። እነዚህ አበቦች አስታውሳለሁኝ።
እነማ ሰው ግቢ አይጠፉም።
እነዚህ አበቦች ኢትዮጵያ እንደነበሩ አስታውሳለሁ። ያው ምንድነው እኛ አለመጠቀማችን ነው እንጂ አበቦቹ ጠፍቶ አይመስለኝም። ኢትዮጵያ ብዙ ግድ የማይሰጡን አበቦች እዚህ ግን በደንብ ለአበባ ስራ እንጠቀምባቸዋለን።
ስለዚህ አበባ ግን በበቂ ሁኔታ አለ ማለት ነው። አሁን እዚህ በፈለግሽው ሰዓት የፈለግሽው ነገር ታገኛለሽ።
አዎ፣ አሜሪካን ሀገር አበባ በደንብ ነው ያለው። ምክንያቱም day to day life ኣቸው ከአበባ ጋር የተያያዘ ነው እና በደንብ አለ፣ አበባ በደንብ አለ።
ስለዚህ ከጀርባውን በበቂ ማቀዝቀዣ ምናምን ምናምን አሏቸው ማለት ነው።
በደንብ አለ። በደንብ በደንብ አለ።
በጣም የሚሸጠው ግን የትኛው አበባ ነው?
እንደዚህ የምትለው አይደለም። በጣም የሚሸጠው ብለህ ለማለት ሳይሆን እንደነገርኩ season ኑ ነው። Season ኑ ይወስናል።
አዎ፣ ሰውም ደግሞ የቤቱን ዲዛይን እንደ season ኑ የሚቀያየር ሰው አለ።
አዎ፣ ስለዚህ season ኑ ይወስነዋል። ከዛ ደግሞ ያው ለሀዘን ብለህ የምትጠቀምባቸው አሉ፣ ለሰርግ፣ ለሰው ሲወልድ የምትጠቀምበት አለ። የተለያየ ነው።
ስለዚህ አንቺ ጋር ግን አሁን አበባ ማግኘት የሚፈልጉ ሰው ቢመጡ order ነው የሚያደርጉት፣ በፈለጉት መልኩ ነው የሚሰራላቸው እንጂ አሁን ዝም ብሎ መጥቶ እዚህ ጋር የተቀመጠ ነገር የለም። አሁን Safeway፣ Giant ምናምን ብንሄድ አሁን ዋጋቸው ተሰምቶ ተቀምጦ ከፍለሽ ብቻ ነው የምትሄጂው።
አዎ፣ ምን መሰለህ፣ ይሄ ሱፐር ማርኬት የምታገኘው የአበባ አይነትና አበባ ቤቶች ሄደህ የምታገኘው የአበባ አይነት በጣም ይለያያል።
ምን ይለያቸዋል?
አንደኛ ከ quality ይጀምራል። ጥሩ quality ያላቸውን አበቦች ነው አበባ ቤቶች የሚይዙት። ቀጥሎ ደግሞ በምትፈልገው መንገድ ነው ዲዛይን የሚደረጉት። በዚህ ላይ እኛ አሁን website ኣችን ውስጥ ለምሳሌ ደንበኞቻችን ገብተው ቢያዩ ወደ 600 የተለያዩ ዲዛይኖች አሉ። ስለዚህ አማራጭም አለ፣ በጥሩ quality ም ነው የሚሰራው እና ያ ነው ልዩነቱ።
ስለዚህ እዛም ያለው በጣም ልዩነት አለው ማለት ነው።
በጣም ልዩነት አለው።
በጣም አሪፍ። እነዚህም አበቦች የአበባ ዘር ናቸው ወይስ ገና ይበቅላሉ፣ ይፈነዳሉ?
እነዚህ አሁን berry ዎች ናቸው። ለእንትን ነው፣ fresh ኦች ናቸው። እነዚህ አሁን ለ Christmas የሚመጡ ናቸው። ለገና በዓል የሚመጡ ናቸው። እንሰራለን። እንደውም እነዚህ አሁን ያሉን order ኦች አሁን እነዚህ ለነገ center piece የሚፈልግ አንድ የአርሊንግተን County ውስጥ ያለ የመንግስት መስሪያ ቤት ነው። ለዛ የተዘጋጁ order ኦች ናቸው። ማታ እራት አላቸው። ከነዛ ውስጥ እነዚህ ሁለቱን እስቲ አብረን እንሰራቸዋለን ማለት ነው።
እንስራ እኔ ምን ችግር ምን ይላል? እንደምታውቁት እንግዲህ ብዙ ጊዜ ሬስቶራንት ምናምን ስገባ እየቀመስን እያጣጣምን ነበር የምናያቸው። ባለፈው ወርቅ ቤት ሄደን ወርቅ ሁሉ ምናምን አድርገን አሳይተናቸዋል። ዛሬ ደግሞ አበባ ልንሰራ ነው። በሄድንበት እንግዲህ የሆነ ነገር ነካ ነካ እያደረግን እንወጣለን ማለት ነው። ተከተሉን። ምንድን ነው የምታሳየን? እስቲ መቀስ ይዘናል።
እንግዲህ ትንሽ ቀለል
ጽዱ በራሱ እቺ ኢትዮጵያ ጽድ ናት።
አይ ነው yeah።
እቺን አውቃታለሁ።
አዎ፣ ይሄም አለ ግን ለነገሩ።
ይሄኛው?
አዎ፣ ግን እንደ ልብ አይገኝም። ትንሽ ወደድ ይላል እንጂ አለ ኢትዮጵያ።
አዎ፣ ይሄ ቦሌ ምናምን የድሮ ቦሌ።
አሁን ትንሽ እንዲቀልህ ምን አድርገንልሃል መሰለህ? የተወሰነ green ቅጠሉን እንትኑን ጽዱን ትንሽ አስገብተንልሃል። እስቲ እየቆረጥክ አንተም ለማስገባት ትሞክራለህ።
አዎ፣ እዚህ ላይ?
አዎ።
አሃ፣ ምን ይለናል ደግሞ ይኸው።
እቺ ደግሞ ለምን ታግዛለች መሰለህ? እንደዚህ እያዟዟርክ ሁሉንም side ለማየት።
ይሄ አሁን የ Christmas season አበባ ነው ማለት ነው።
አዎ፣ ይሄ አሁን ነገ ፕሮግራም ያላቸው ስላሉ ለነሱ order ያደረጉትን ነው የምናዘጋጀው። ጠዋት ነው እንትን የሚልላቸው የሚሄድላቸው።
ምን season ላይ ነው ግን የአበባ ቢዝነስ በጣም ብዙ የሚሆነው?
እንግዲህ በአንደኛ ደረጃ Valentine እና Mother's Day በጣም የተቀራረበ ነው።
Valentine? ቀኑ?
No, ቀኑ ሳይሆን የቢዝነስ እንትኑ።
ተጠቃሚው።
አዎ፣ ምክንያቱም ያው መቼም እናት የሌለው የለም አይደለ?
እውነት ነው፣ እውነት ነው።
አዎ፣ ስለዚህ ያችን ቀን፣ ከዛ ደግሞ Valentine ም ደግሞ የዛኔው ያህል፣ ሁለቱ በጣም ተቀራራቢ አበባ የሚፈለግባቸው፣ እንደውም በጣም አበባ የሚወደድበት ጊዜ ነው።
ያችን ቀን ነው እንግዲህ። Yeah፣ በተለይ ያ እንዴ እኔ ብዙ ጊዜ ብዙ ሰዎች ሲቸገሩ አያለሁ አበባ ጠፍቶ በዛ season ላይ፣ Valentine እና Mother Day ላይ በጣም በቀን ወይ እንደዚህ order ካላረሽ ምናምን በስተቀር። ስለዚህ እናንተ
የ Valentine እና Mother's Day ከወር በፊት ሁሉ ነው የዚህ ሀገር ሰዎች order ማድረግ የሚጀምሩት፣ ከወር በፊት። ምክንያቱም ያው ቀኑ እየቀረበ ሲመጣ እንትን ይሆናል፣ የሚፈልጉትን አይነት አበባ ሊያልቅ ይችላል። ስለዚህ ያልመረጡትን አበባ ነው የሚወስዱት። ያ እንዳይሆን
ሱቅ ላይ እንደዛ ያጋጥማል።
አዎ፣ ያ እንዳይሆን
ተመርጦ ተመርጦ ምራጩ ምናምን ነው።
ስለዚህ ያ እንዳይሆን ቀደም ብለው ነው ብዙ ሰዎች፣ የዚህ ሀገር ሰው በተለይ በጣም እንትን ነውና ከወር በፊት ዋጋም አይጨምርብህም እንደዛ ሲሆን።
ዋጋው ነው የምትገዢው።
ስለዚህ
ያኔ ግን ይወደዳል። ምን ገጠመኛለች እስቲ አሁን ከ Valentine Day ጋር በሰዓቱ ሳታቀርቡ ሰዎች የተበሳጩበት ወይም ደግሞ የተመሰገናችሁበት እስቲ ምን ገጠመኛለች ከዚህ ከአበባ ቢዝነስ ጋር የተያያዘ?
እንግዲህ ከ Valentine ጋር ያን ያህል እንደዚህ ምለው ብዙ አሁን የማስታውሰው የለም። ግን አንድ ጊዜ ምን በጣም ያዘንኩበትን ገጠመኝ ልንገራችሁ። እንግዲህ እዚህ ሀገር እንደምታውቁት senior home ኦች አሉ እና birthday ያቸው ሲሆን ወይም የሆነ ነገር ሲኖር አበባ ያዙላቸዋል ወይ ልጆቻቸው ወይም በጣም ቅርብ የሚባል ቤተሰብ ነው መቼም አይደለ አበባ የሚያዘው። እና አንድ ጊዜ ምን ገጠመን፣ አበባ ታዞ ትልቅ senior home ነው እዚህ አሌክዛንድሪያ ጋር ያለና አጋጣሚ እኔ ራሴ ነበርኩ ለ delivery የሚሄድኩትና አበባውን deliver አደረግኩኝ። አስረክቤ ያው እቺ እንትን አለችን፣ ይሄ by the way የ order የምንቀበልበት system ኣችን ናትና ይችኛዋ deliver ስለማድረጋችን አስፈርመን የምንቀበልባት slip ናትና እዚህ ላይ ፈርመው ሰጡኝ። ያው እንትኖቹ ማለት ነው እዛ reception front desk ያሉት ሰዎች። እና ልክ አስረክቤ ከወጣው በኋላ ግን ተደወለና ይሄ አበባ deliver ያደረጋችሁለት ሰው ከ2 ሳምንት በፊት አርፏል ተባለ። እና ምንድን ነው ያዘንኩት፣ የቅርብ ቤተሰብ እንኳን እንግዲህ አስበው እኛ ምን ያህል social እንትናችን ጥብቅ እንደሆነ አደለ። እዚህ ሀገር ግን እንግዲህ የቅርብ ሰው ነው ብዬ ነው የማስበው። ደወልኩላት እንደውም order ያደረገችውን ሰው እና ያው ብሩንም ተመላሽ ማድረግ ስለነበረብን እና ነገርኳት፣ ሰውየው አርፈዋል እና እንደዛ አይነት information ደርሶናል አልኳትና አስታውሱኝ ብያቸው ነበረ፣ እንዲደውሉልኝ ነግሬያቸው ነበረ፣ ማረፉን አላወቅኩም አለችና ሁሌ እንትን ይለኛል፣ ልጅ ትሆን እህት ትሆን ማን ትሆን ያች ሴት እላለሁኝ። እና አዎ ይሄ በጣም እንትን ይላል። Valentine እንደው ምን ትዝ አለኝ መሰለህ፣ አንድ ጊዜ ትልቅ አበባ ነው የታዘዘላት እና አበባውን አልቀበልም ያለች ሴት ነበረች። እና ልናስረዳት ከኛ ጋር deliver ሊያደርግ የተላከ driver በጣም ሊያስረዳት ሞከረ። እኛ የምናውቀው ነገር የለም ግን አበባውን እንድናደርስ ነው። በፍጹም አልቀበልም ብላ የመለሰች አይ አልቀበልም ብላ የመለሰች ሰው አስታውሳለሁኝ።
ነበረ።
እና አጋጣሚ ያጋጥማል፣ እንደዚህ አይነት አልፎ አልፎ ያጋጥማል። እስቲ ይህችን ነገር የተወሰነች ለማድረግ ሞክር።
በተለያየም እንግዲህ ለተለያየም ፕሮግራሞች like event ኦች ላይ አሁን እንደዚህ የሆነ ኮንቬንሽን ቢኖር dinner ወይም wedding ምናምን ላይ በመቀስ ነው።
በእጅ አይቆረጥም።
አየኔ ነገር ከተከትኩት አየህ።
ነው። ምክንያቱም ለምን መሰለ፣ በእጅ ከቆረጥኩ አሁን ይሄን ውሃ መምጠት አይችልም። ስለዚህ ቶሎ ይሞታል። ስለዚህ እንደዚህ በ slide አድርገን
Slide እንደዚህ አሁን ለመድኩት።
አዎ፣ እንደሱ ሲሆን አበባ በቀላሉ ማነው ውሃ በቀላሉ መሳብ ይችላል።
ይሄው ነው እንግዲህ መማሩ ጥቅሙ አየሽ። ስለዚህ አሁን ትምህርቱ ማስተማሩ መቼ ይጀምራል ብለሽ ታስቢያለሽ? ከዚሁ ጋር መመዝገብ ተጀምሯል።
እኛ January ላይ እንጀምራለን።
ሰዎች ያውቃሉ።
አዎ፣ ሰዎች እየደወሉ ነው። ማሰልጠን ጀምረናል። እንደውም ባለፈው ሳምንት ብቻዋን መማር የፈለገች ሴት ነበረች። ጡረታ እድሜ ላይ ነበረች። One to one course ላይ መማር የፈለገች ሴት ነበረች። በጣም ደስ ብሏት ተምራ ስልጠናውን ወስዳ ሄደች አለች።
ምን ያህል ጊዜ ይፈጃል አሁን ስልጠናው ለሚማሩ ሰዎች ምን ያህል ጊዜ መማር ያለባቸው?
እኛ ምንድን ነው የምናደርገው? በጣም incentive የሆነ እንትን ነው የምናደርገው እና 3 ቀን ግን ሙሉን ጊዜ በደንብ ስልጠናው እንዲወስዱ ነው የምናደርገው። እንደውም በኋላ website ኡን ብትጽፈው ከስር ሁለት Website ነው ያለን።
አዎ፣ እንጽፈዋለን። Description ላይ እንጽፈዋለን።
አንደኛው አበባ የምንሸጥበት አዚ Flowers የሚባል አበባ የምንሸጥበት website አለ።
Order
ሁለተኛው website ኣችን ደግሞ ለስልጠና ገብተው የሚፈልጉትን ቀን ሰዓት መርጠው የሚመዘገቡበት አለ። ስልካችንም ስለሚኖር ስልክ ደውለው ደግሞ የፈለጉትን information ማግኘት ይችላሉ ማለት ነው።
እውነት ነው። ሁሉም Information፣ ክፍያው ምናምን ሁሉ ነገር እዛ ላይ
Website ኡ ላይ ሁሉ ነገር አለ website ላይ።
በጣም አሪፍ። እንግዲህ የአጭር ኮርስ የአበባ ስልጠና መማር የምትፈልጉ ኢትዮጵያውያኖች እንግዲህ ኤርትራውያኖችም እንግዲህ አዚም ከዚህ ጀምራ ነው በዚሁ በአገር ልጅ እንግዲህ መሰልጠን ይጀምራል።
እና ኤርትራውያኖችም።
Website ኣቸውን description ላይ pin comment ላይ እናስቀምጣለን። እዛ ላይ በመግባት እንግዲህ መመዝገብ የምትችሉ መሆኑን በዚህ አጋጣሚ እንገልጻለን ማለት ነው። ቅድም እዛ ጋር መግቢያው ጋር ስንገባ እንግዲህ ስለ certification ኑ ምናምን ስሳይኝ አንድ አበባ በ left በኩል አይቼ ነበረ። ለፕሬዚዳንት ባይደን ያቀረብሽው አበባ አለ። ከዛ ውጭ ደግሞ ለሚሼል ኦባማ ወይም ደግሞ ለቀድሞ ለአሜሪካ ፕሬዚዳንት ለባራክ ኦባማ ሚስትም የሰራሽው አበባ ነበር።
አዎ፣ እንዴት ነው የሚሼል ኦባማ አበባ order እኛ ጋር የመጣው? አንድ ደንበኛችን ነበረች እና በስራችን የምትደሰት ማለት ነው። እና birthday የሚሼል ኦባማ birthday ሆኖ ሰዎች አበባ ማዘዝ ሲፈልጉ እኛን recommend አደረገችን። By the way ከሌላ state ደውላ ነው recommend ያደረገችን እና እነዛ ሰዎች አዘዙ አበባ። በኋላ እንትን ላይ ያሳይሃለሁኝ አበባውን።
አበባውን።
እና ያንን አበባ ከላክም በኋላ order ያደረገችን ሴት ደውላ በጣም አመሰገነችን፣ በጣም አበባውን እንደተወደደና በዛ አጋጣሚ ያንን design First Lady Pick ተባለ።
ተባለ። ተሰየመ ስሙ።
አዎ፣ አሁን website ላይ ቢፈልጉት ያገኙታል።
አሃ፣ እንጂ በስሟ ሳይሆን just First Lady ነው የሰየማቸው።
First Lady Pick ነው
ስለዚህ First Lady ስለሚቀያየር በየ4 ዓመቱም ብላችሁ ወይ 8 ዓመት
አዎ፣ እንትን አደረግ ነው ማለት ነው።
በጣም አሪፍ፣ በጣም አሪፍ።
እነዚህ እንድታስገባ ነው።
እስቲ ዛሬ አበባ እየሰራን ነው። ይሄ real ነው እንዴ? ይሄ ቅብ አይደለም?
አዎ፣ real ነው። No, ቅብ ነው፣ ግን እንትኑ real ነው። ይሄ እኮ የጽድ ፍሬ ነው እኮ። የጽድ ፍሬ ነው። አዎ።
ተቀብቶ።
አዎ፣ ተቀብቶ ነው እንጂ የጽድ ፍሬ ነው። እስቲ እነዚህን እንግዲህ ምን ይባላል? Gerberas ይባላል።
ሱፍ አበባ አይደል?
አይደለም፣ ሱፍ አበባ Sunflower ነው።
ቢጫ ነው።
ይሄ gerberas አላቀውም፣ ኢትዮጵያ ይኑር አይኑር አላቀም። እንደነገርኩ አሁን ሊኖር ይችላል፣ ግን እኔ አላስታውሰውም።
ወገቡ ላይ ቆረጥሾሽ።
አዎ፣ እንዳልኩ በሰያፍ ነው የሚቆረጠው።
በሰያፍ ነው የሚቆረጠው። አዎ፣ በሰያፍ አሁንማ ለመድን።
አዎ፣ አንድ ኮርስ ወሰድኩ ማለት ነው።
እኔም ሰርተፍኬቴን ይዤ ልሄድ ነው ማለት ነው ዛሬ ሰርተፍኬቴን።
እስቲ ይኸው።
በሰያፍ ነው አበባ የሚቆረጠው። እንደዚህ ዝም ብሎ ግምድ አይደረግም። ይኸው።
አዎ፣ ምክንያቱም አበባ ማነው ውሃ በደንብ እንዲስብ ማለት ነው።
አዎ፣ ይሄን ዛሬ ያያችሁ ሰዎች ደግሞ ተማር እንዳትሉ፣ ገና ትንሿ ነገር ነው፣ መታችሁ መማራችሁ እንዳታቆሙ ለማለት ያለው። ይኸው እንደዚህ ሰያፍ ይሆናል ሲቆረጥ። እንዴ እያማረች መጣች።
አዎ፣ ከዛ እንደዚህ ያዟዟርክ ይኸው። ቆይ ትንሽ አርዝምሃታል። እስቲ ቸቤ ትንሽ እንደዚህ ብናሳጠራት፣ ይሄ ውስጡ foam አለ አለው። ስለዚህ እንትን ያደርጋል ማለት ነው፣ ውሃ ያገኛል ማለት ነው።
ከዛ ደግሞ ጽጌረዳው ነው የሚገባው።
እስቲ carnation፣ ይሄ carnation ነው። Carnation ኢትዮጵያ በደንብ አለ። ልጆች ሆነን ራሱ እናውቀዋለን።
ይሄ ሰያፍ ነው የሚቆረጠው እሱ?
ምንጊዜም አበባ ሰያፍ ነው የሚቆረጠው።
ሰያፍ ነው።
አዎ፣ ቅጠልም ይሁን ምንም ሰያፍ ነው የምንቆርጠው።
እስቲ
ስታስቀምጠውም እንደዚህ ትክክል አይደለም።
ሰያፍ ነው እሱ የሚቀመጠው።
አዎ፣ እንደዚች።
አሃ። ስለዚህ ያኛው ከስር ያለው ይሄ ውሃ መጠጫው ውሃ ያለው ውሃ ነው ያለው ውስጡ ያለው ውሃ አለው።
Foam ነው። Foam ኡ ውሃ ውስጥ ይዘፈዘፍና ውሃ እንዲይዝ ይደረጋል።
ለስንት ቀን ይቆያል አሁን ይሄ አበባ?
ይሄ አበባ ለስንት ቀን ይቆያል መሰለህ? ውሃ እየተጨመረ ቀስ ብሎ በዚህ በኩል ውሃ እየተጨመረ ቢያንስ አንድ ሳምንት በጥሩ ሁኔታ እንትን ይላል። አሁን ክፍት ክፍት ቦታዎች እያየህ መሙላት ነው።
መሙላት ነው።
አዎ።
ሰያፍ።
እንግዲህ ይሄ የቸቤ ዲዛይን ነው የሚሆነው።
ሰያፍ ሁሉ ነገር እኮ ሲይዙ እሺ፣ አይበዛም።
እንግዲህ ብዙ አበባ እናብዛበት። እስቲ እነዚህን አዎ።
እስቲ ሰካ ሰካ እናድርጋቸው።
አይደለም ቸቤ እንደዚች ወደ ጎን።
Christmas ስለሆነ። እሷም ወደ ጎን ናት።
አዎ፣ እንደዚች አድርገን ይኸውልህ ወደ ጎን ሲሆን እንደዚች በኩል አሁን ይቺ ለ dinner በጣም ጥሩ እንትን ናት።
እሺ። ወይ ጉድ! ሁሉም ነገር እኮ ሙያ አለው።
ያው እንግዲህ ቸቤ ነው የሰራው በእርግጥ።
ሁሉም ሙያ ያለው።
ከዛ ደግሞ ቅድም እንትኖቹን አደረግ። Okay፣ አሁን ከዛ ምናልባት ነጭ lily ብንጨምርበት።
ብዙ ጊዜ ግን Christmas ላይ ቀይ ነው እኮ የሚይዘው።
ቀይም ነጭ፣ ቀይና ነጭ ነው የሚደረገው ለ Christmas።
ነጭ ነው።
እስቲ ይችን እንካ እስቲ።
እና አሁን website ኣችሁ ላይ በምናስቀምጠው website ላይ ነው እንግዲህ አሁን ማናቸውም በተለያየ ነገር ላይ ዝግጅት ያላቸው፣ እንዳልኩሽ ቅድም event ቢኖራቸው፣ ሰርግ ቢኖራቸው፣ ክርስትና፣ ልደት ምናምን፣ ሰው ቢወልድ፣ anything የአበባ ነገር ጥያቄዎች ካላቸው website ኡ ላይ ገብቶ ማዘዝ ይችላሉ።
ማንም ሰው
የፈለጉት አይነት አበባ አለ።
ማዘዝ ይችላሉ። ከዛ ደግሞ website ኡ ላይ አይተው ደግሞ አይ እኔ ይሄኛውን ወድጀው ነበር ነገር ግን እንደዚህ ይደረግልኝ የሚሉት ነገር ሲኖር ደግሞ ደውለው አነጋግረውን እንትን ልናደርግላቸው እንችላለን።
ጥያቄም ካላቸው መደወል።
እዚህ አካባቢ እስከ 15 ማይል ድረስ
Delivery አታስከፍሉ?
አናስከፍልም delivery። ከዛ በላይ ሲሆን ነው እንደ እርቀቱ ለ delivery የምንጠይቀው።
እሱ fair ነው።
አዎ፣ ከዛ ውጭ ደግሞ ቢርቅም ብዙ ጊዜ DMV ላይ ነው እኛ የምንሰራው ሁልጊዜ። ግን DMV ም ቢሆን ራቅ የሚሉ ቦታዎች አሉ እንደምታውቀው። ግን ብዙ ጊዜ የሀዘን ስራዎችን ስንሰራ፣ ለለቅሶ የሚሆኑ ስራዎችን ስንሰራ ግን delivery fee አይኖርም።
ቀብር ቦታዎችም ራቅ ሊሉ ስለሚችሉ።
አዎ፣ አናደርግም። እሱን ያ ነው።
እሱን ደግሞ ወደ ውስጥ ገብተን እናያለን።
እሺ።
ይሄን ጨረስን በቃ።
እስቲ ትንሽ እንጨምርበታለን። ቸቤ፣ ውስጥ እንግባና ትንሽ እንጨምርበታለን።
ይኸው አበባ ሰርቻለሁ። እስከ ዛሬ እንግዲህ በአብዛኛው በተለያየ ማድ ቤት ምናምን ነበር። ይኸው ዛሬ ደግሞ አበባ በተለያየ ሙያ መተናል ትላለህ። መተናል።
እንግዲህ ቸቤ አበባ ይሄንን ይመስላል። እስቲ ውስጥ ያሉትን እኔ
ተመልካቹ ተከተሉ። ውስጥ ደግሞ ገብተን የተለያዩ አበቦች እንዴት እንደሚሰሩ እናሳያችኋለን። ማቀዝቀዣ መቀመጫቸውን ሁሉ ነገር እናሳያችኋለን። ተከተሉን።
Okay፣ እንግዲህ ቸቤ ይሄ የምናየው ክፍል ቀዝቃዛ ክፍል ነው። ትንሽ ይበርዳል።
ይበርዳል።
አዎ፣ በደንብ ልብስ ደረብ ማድረግ ይፈልጋል።
አትናገሪም ነበር እንዴ ሳንገባ በፊት እንዴ?
አይ no፣ እኛ ለመድ ነው መሰለኝ፣ ግን በደንብ ነው እንትን የምናደርገው።
ይበርዳል።
እዚህ ውስጥ ትንሽ ቀዝቀዝ ይላል። በአብዛኛው ይሄ ትላልቅ ስራ የምንሰራው እዚህ ውስጥ ነው። ይሄ ለ funeral የሚሆኑ ስራዎች፣ ትላልቅ event ኦችም ሲኖሩ እዚህ ውስጥ ነው የምንሰራው። እንግዲህ አጋጣሚ ይሄ ነገ አንድ የቻይናዎች order አለን። አንደኛው order ኣቸው ይሄ ነው።
ኦ፣ ቻይናዎችም ያውቁታል ቢዝነስሽን።
አዎ፣ ያው እዚህ ሀገር የሚኖር ሰው ማንኛውም ሰው ነው።
Website ላይ ማንም ገብቶ አሁን እዚህ አካባቢ ኮሎምቢያ ፓይክ አካባቢ እንግዲህ አበባ ሲፈልግ ሰው ጎግል ቢያደርግ እዚህ አካባቢ የእናንተ ጎልቶ የሚወጣ ነገር አለው።
ማንም ሰው ነው። እውነት ነው። በጣም አዎ። ብዙ ጊዜ ከላይ የሚወጣው የኛ አዚ ፍላወር ብዙ ጊዜ ከላይ ይወጣል። ከዚህ በፊት በሌላ ስራ ደንበኞቻችን ነበሩ እና አዎ አሁን ሀዘን አጋጥሟቸው መተው አዘውናል። Banner ም አለ ጽሁፍ፣ እንግዲህ ምን ተብሎ እንደተጻፈ ባናቀውም በቻይንኛ እንግዲህ banner ም።
በቻይንኛ ጽሁፍ?
አዎ፣ የቻይንኛ።
እኔ ተረጉመዋለሁ። እንዴት አለ?
እስቲ ቆይ እንየው። ይሄ ነው እንግዲህ አበባው ላይ እንዲቀመጥላቸው print የተደረገላቸው። በእርግጥ ትርጉሙን አናውቀውም። እንግዲህ አበባው ተሰርቶ ሲያልቅ ይሄ ይቀመጣል ማለት ነው። ጠዋት funeral home የሚሄድ ነው። ይሄ በአጋጣሚ ደግሞ ከኛ community የመጣ order ነው የሀዘን። ነገ አንድ የቀብር እንትን አለ፣ ፕሮግራም አለ። ከነዛ ውስጥ አንዱ ነው። ያው ሌሎቹ እዛ ተሰርተው እንትን ብለዋል፣ ገብተዋል። እነዚህ ናቸው ያሉት።
ይሄ እናንተ ጋር ነው የሚዘጋጀው?
አዎ፣ እኛ ጋር ነው።
የሚጻፈውን ነገር?
ፕሪንተር አለን። ይሄንን የምናትምበት ፕሪንተር አለን። የሚፈልጉትን ይሄ አጋጣሚ እንግዲህ ከመዝሙረ ዳዊት ላይ ነው ሰዎቹ መርጠው እንትን ያደረጉት። ከዛ ውጭ ግን የፈለጉትን እንትን ያደርጋሉ ማለት ነው። ይመርጣሉ፣ ያዛሉ። አብዛኛው ማለት ይችላሉ የኢትዮጵያና የኤርትራውያን የሀዘን ስራ ሀዘን ሲያጋጥማቸው በአብዛኛው እኛ ጋር ነው order የሚያደርጉት።
ምን አይነት ቀለም ነው ግን በጣም ተመራጭ አሁን ለቀብር ላይ ፕሮግራም ሲሆን? በተለይም ደግሞ የእኛ ሰው ምን አይነት color ኦች?
የእኛ ሰው ነጭ ነው በአብዛኛው ማለት ይቻላል። ነጭ፣ ብዙ ጊዜ ተመራጭ ነው በእኛ community። አልፎ አልፎ ደግሞ ምን ያጋጥምሃል፣ አይ እናቴ እንደዚህ አይነት color ትወድ ነበር፣ purple color አድርጉላት፣ ወይም እንደዚህ አይነት አበባ ትወዳለች፣ እንደሱ አይነት አበባ አድርጉላት የሚሉ ከኛም community እንደዚህ አይነት order ኦች ይመጣሉ። አሁን ይሄ ለምሳሌ እንግዲህ ቻይና ያልኩህ purple ነው የፈለጉት። ምናልባት እንግዲህ በህይወት ያለፈው ሰው ምናልባት favorite color ኡ ሊሆን ይችላል እና እኛም ጋር አሁን እንደሱ አይነት ነገሮች በጣም አሉ።
እንጂ ያው እንዳልሽው ከነሱ ጋር የተያያዘ የ color ምርጫ ምናምን ካልሆነ በስተቀር ማንኛውም አበባ ግን መሆን ይችላል አይደል? በቀብር ላይ?
ማንኛውም አበባ መሆን ይችላል፣ ግን የሰውየው ምርጫ ነው። የሚያሰራው ሰው ምን አይነት ነው የሚመርጠው ነው።
የሚያሰራው ሰው፣ yeah።
ግን በአብዛኛው ነጭ አበባ ተመራጭ ነው።
በማንኛውም ጉዳይ ላይ አበባን ነክ በተመለከተ ነገሮች በሙሉ እዚህ ቤት ምላሽ ያገኛሉ ብዬ አስባለሁ። በሀዘንም ጊዜ እንግዲህ ብዙ ጊዜ እንግዲህ የሀዘን ብዙ ከሀዘን ጋር የተያያዘ አሁን ለምሳሌ ከምናውቃቸው ሰዎች መካከል እስኪ እነማንን ሰርታችኋል?
በጣም በብዛት ሰርተናል። የኢትዮጵያና የኤርትራውያኖች የሀዘን በጣም በብዛት ሰርተናል። እንግዲህ ተወዳጁ ጋዜጠኛ አስፋው መሸሻ።
ኦ አስፋው።
አስፋው መሸሻው ሽኝቱ እዚህ ያልነበረ የእሱን ሙሉን የአበባ ስራ እኛ ነበረ የሰራነው።
ኢቢኤስ።
ከዛ ደግሞ በጣም በሚገርመው አጋጣሚ ደግሞ በቃ ለእኔ በዘፈን እንደው በጣም የምወደው የማደንቀው ሙሉቀን መለሰ፣ እሱ በእርግጥ ወደ መዝሙር እንትን ውስጥ ገብቷል፣ ግን በጣም ሙዚቃዎቹን ወዳቸው ነበርና እሱንም አጋጣሚውን አግኝተን የሙሉቀን መለሰን ስራዎች አዎ።
ጋሽ ሙሉቀን። አበባዎች አቅርባችኋል።
ከዛ ውጭ ደግሞ ምን አለ መሰለ ቸቤ፣ ከአሜሪካን ውጭ የሆኑ ደንበኞች አሉ። ለምሳሌ ካናዳ ወይም Europe የሆኑና እዚህ የወለደ ዘመድ ይኖራቸዋል ወይ ሚስቶች ወይ ልጆች any እንትን እዚህ ሊኖር ይችላል እና አዎ እንደዛ order የሚያደርጉን ኢትዮጵያውያኖች አሉ።
ሆነው order ያደርጋሉ።
Even ከኢትዮጵያ ለምሳሌ ሀዘን እዚህ ሰው ይገጥመውና ደውለው እንደዚህ አይነት አበባ ሰርታችሁ ውሰዱልን ብለው የሚያዙን አለ። ትንሽ ያው የኢትዮጵያው እንግዲህ የክፍያ system ኡ ነው የሚያስቸግረን እና እዚህ ዘመድ ካላቸው እዚህ ባላቸው ዘመድ ወይም ሌላ አገር ያለ ዘመድ መጥቶ ክፍያውን ይፈጽምልናል። ከዛ ውጭ ግን በርካታ ደንበኞች አሉን ከአሜሪካም ውጭ ማለት ነው።
በዚያ እያዛችሁማ ይሆናል። ከዚህ በኋላ ደግሞ እንግዲህ demand ኡ በጣም ሰፋ ይላል ብለን እናስባለን። ይሆናል።
ተስፋ እናደርጋለን።
አይ እኛ ቸቤ ሚዲያን ያዩ ተመልካች በሙሉ በጣም loyal ናቸው። ባየናቸው ብሎ አሁን ቸቤ ጋር ስትሰሪ ያየውን አበባን ሁሉ የሚሉሽ በፊት ስበላ የነበረውን የበላውን ነው የሚሉት።
እናውቃለን። አይ ነው፣ አይ ነው።
አሁን ደግሞ እንግዲህ ኢትዮጵያኖች አዚ Flower ወይም ደግሞ አዜብ አበባ እዚህ ኮሎምቢያ ፓይክ ላይ ነው የሚገኘው። የማንኛውም የአበባ ጉዳይ ጥያቄዎቻችሁ ሁሉ ዛሬ ምላሽ አግኝቷል ብለን እናስባለን። እናንተም ደግሞ website ኣችሁ ላይ በመግባት የምናስቀምጠው ስልክ ቁጥርና website እዛ ላይ በመግባት የፈለጋችሁ ምርጫችሁ ለማንኛውም ዝግጅት አበባ ቢያስፈልጋችሁ ተለቅ ያለም አሁን wedding ምናምን ቢኖር በየጠረጴዛው ላይ አበባ ይቀመጣል። እነዛም ቀድሞ ከደወሉ እንትን ካሉ
በደንብ ቀድመን ነው እንደዚህ አይነት የሰርግ ወይም ሌሎች ትላልቅ እንትኖች ሲኖር ደግሞ መጀመሪያ book መደረግ አለበት። ያው ትልቅ አደለ የ wedding ስራ።
እውነት ነው።
ስለዚህ ቀድመው ያሳውቁናል። ይሄ ለእጅ የሚያዙ አበቦች or ለ table setup ተሰርቶ center piece ኦች፣ የተለያዩ አበቦች እንትን እናደርጋለን፣ እናቀርባለን።
በጣም በጣም አሪፍ። እንግዲህ ፕሮግራማችን እያጠናቀቅን ነው። ከዛ ፊት እንግዲህ ማስተላለፍ የምትፈልጊው ነገር ካለ፣ መልእክት ካለሽ፣ በአበባም ጉዳይም ሆነ በሌላ ቅድም የረሳናቸው ማመስገን የምትፈልጊያቸውም ሰዎች ካሉ፣
እንግዲህ
የተረሳም ሀሳብ ካለ ያልተገለጸ።
እንግዲህ ብዙ ነገር አይተነዋል። እንዳያሰለችም ያው መመስገን ያለባቸውን ሰዎች አንስተናል። የተረሱ ካሉ ደግሞ በጣም ይቅርታ ጠይቃለሁኝ። አንዳንዴ እንደዛ ነው የሚሆነው። ትረሳለህ፣ ይሄ ከሌን እኮ ረስቸው የምትለው ነገር አለ። ብዙ ነገር አግዞ ብዙ ነገር አብረህ አሳልፈህ የምትረሳቸው ነገሮች ይኖራሉ። ግን እንግዲህ ይቅርታ ይደረግልኝ ከረሳሁኝ።
እውነት ነው፣ እውነት ነው።
ከዛ ውጭ ደግሞ ቸቤ እናንተን በጣም አመሰግናለሁ። ያንተን ዩቲዩብ በደንብ ነው የምናየው።
በደንብ ይሄ የኢትዮጵያን business ኦችን even የማናቃቸውን እኔ ካንተ በኋላ አውቀናቸው ተጠቃሚ የሆንናቸው ቢዝነሶች አሉና አንተንም በጣም እናመሰግናለን። እንግዲህ ቸቤ ሚዲያ ተከታታዮች አዚ ፍላወርን አበባ ማዘዝ ስትፈልጉ እዚህ state ን ባትሆኑ ሌላ state ሆናችሁ ግን እዚህ state ላሉ ወዳጆቻችሁ፣ ጓደኞቻችሁ አበባ ማዘዝ በምትፈልጉበት ሰዓት ባካችሁ Surprise ማድረግም ከፈለጋችሁ አሁን ደግሞ መጪው Christmas አለ፣ አዲስ ዓመት አለ።
Surprise ም ማድረግ ከፈለጉ።
ከዛ ደግሞ ያው ዋናው Valentine ደግሞ አለና በቃ ያኔ Website ኣችንም ላይ ገብታችሁ ማዘዝ ትችላላችሁ።
ዋናው Valentine አቤት አቤት ሮዝ አበባ።
አለበለዚያ ደግሞ ደውላችሁልንም ደግሞ እንደውም ብዙ ጊዜ በስልክ order ስንደረግ ሁልጊዜ በ online order ሲደረግ service fee አለው $10። በስልክ ሲሆን ግን ያችን service fee እንትን አናደርግም፣ ይቀንሳልና ደውላችሁ የሀገራችን ልጆች እንዲሁም ደግሞ ኤርትራውያኖች አዚ ፍላወርን እንግዲህ የራሳችን ቢዝነስ እርስ በርስ support መደራረግ ስላለብን ደውላችሁ ማዘዝ ትችላላችሁ፣ ወይም ኦንላይን ማዘዝ ትችላላችሁ።
ይቀንሳል።
በተጨማሪ ደግሞ interest ኡ ያላችሁ አበባ ስራ ሰርቼ ራሴን መለወጥ እፈልጋለሁ የምትሉ ካላችሁ ደግሞ website ኣችን ላይ እየገባችሁ ተመዝገቡ፣ እናሰለጥናችኋለን።
በጣም አሪፍ። ተመዝገቡ፣ ተማሩ፣ ህይወታችሁን life ኣችሁን ለውጡ።
Thank you.
እንግዲህ ቸቤ ሚዲያ የተሟላ ነው የምንላችሁ ለዛ ነው። ባለፈው በተለይ ደግሞ አሁን ቀጣይ ለሚመጣው ወር February ላይ Valentine Day እየመጣ ነው። ባለፈው Valentine Day ቀለበት ለምታደርጉ ቲጂ ዳይመንድ ወስደን ቀለበት እንዴት እንደሚሰራ እንደሚገዛ አሳይተናችኋል። አበባው የት ነበር ስትሉ ለነበራችሁ ጥያቄዎች ዛሬ የአበባው ምላሽ አግኝቷል ማለት ነው።
አበባው ተገኝቷል ማለት ነው።
አበባው ምላሽ አግኝቷል። አዜብ ወይም ደግሞ አዚ ፍላወርን website ኣችሁ ላይ በመግባት ጎብኟቸው፣ እዩዋቸው። የምትፈልጓቸው flower ኦች እንዳለችውም ደግሞ በስልክ በምናስቀምጠው ስልክ ቁጥር በቀጥታ በመደወል website ኡ ላይ የምትደረጉትን የ10 ብር charge ታተርፉና ያንን ጨምር አድርጋችሁ ጥሩ አበባ ታገኛላችሁ ብለን ተስፋ እናደርጋለን። አበባው ግን የመጨረሻ ጥያቄ እንደ ትልቅነቱ እንደ ትንሽነቱ ዋጋው ይለያያል።
ሁልጊዜ አዎ፣ እንደ ትልቅነቱና ትንሽነቱ ብቻ ሳይሆን እንደ አበባውም አይነት ምን አይነት አበባ ነው የተጠቀምነው የሚለውም ደግሞ ዋጋው ላይ ለውጥ አለው ማለት ነው።
እንደ አበባውም በጣም አሪፍ። Thank you.
Thank you። እኛም እናመሰግናለን። እንግዲህ ቸቤ የሰራሃትን አበባ ትንሽ ጨመርመር አድርገንባታል። እንግዲህ ይዛችሁ ትሄዳላችሁ ማለት ነው።
አዎ፣ ይዤ ልሄድ ነው።
አዎ።
የኔ ነካሁት አይሸጥም ብለሽ ነው።
እንግዲህ አበባ
ፈልገሽ ነው መሰለኝ ወይስ ስለማይሸጥ ነው እሱ የነካው?
አይደለም አይደለም፣ እንዴ ጥሩ እኮ ነው። ቆንጆ ነው እኮ የሰራኸው።
ሞከርኩ።
አይ ጥሩ ነው። እንግዲህ አበባ deliver ም ስናደርግ በደንብ pack አድርገን ጥሩ presentation እንዲኖረው ለ customer ኣችን እንደዚህ አድርገን ነው ወደ delivery የምንልከው። አሁን አያምርም ሲያዝ አየህ?
መኪና ውስጥም ለማስቀመጥ ማለት ነው።
እንደዚህ አድርገን አዎ እንደሱ ነው የምናደርገው። እንግዲህ ይችን ይዘህ እኛም በጣም እናመሰግናለን።
Thank you. Thank you. እግዚአብሔር ያክብርልኝ።
እግዚአብሔር ይስጥልን።
አሜን አሜን አሜን። Merry Christmas ብለናል።
እኛም በጣም እናመሰግናለን። መልካም የገና በዓል
ለሁላችሁ ለእናንተ መልካም በዓል፣ መልካም እንግዲህ የስራ ጊዜ ደግሞ ይሆንላችሁ። አመት በዓሉን ጠብቀው እንግዲህ ብዙዎች መጥተው ይጎበኟቸዋል ብለን እናስባለን።
እግዚአብሔር ይስጥልን።
በቀጣይ ደግሞ አዚቲ አዚ ፍላወር በዲሲ እና በሜሪላንድ ደግሞ ቀረብ ብለሽ ወደ ሲልቨር ስፕሪንግ ብዙ ኢትዮጵያ community ዎች ወዳሉበት ዲሲ እና ትመጫለሽ ብለን ተስፋ እናደርጋለን። ተስፋፊያለሽ ብለን እናስባለን።
እውነት ነው።
ከዛም ደግሞ
በእርግጥ እዛ ድረስ እየሄድን ነው የምንሰራው።
ቅርብ በሞ ሲኖር የስራ ዕድል ይከፈታል፣ Franchise ይሆናል ብለን እናስባለን።
እውነት ነው፣ እውነት ነው። ልክ ነው
እንግዲህ እድገት እንደዛ ነው የሚታሰበው።
እውነት ነው፣ እውነት ነው።
ያኔ ደግሞ መተን እንደገና እንጎበኝሻለን።
Thank you፣ በጣም አመሰግናለሁ። እግዚአብሔር ይስጥልን።
Thank you.
Thank you።
ተመልካቾች፣ አዚ ፍላወር የነበረን ቆይታ ይህን ይመስላል። እንግዲህ በቆይታችን ስለ አበባ የነበራችሁ ጥያቄዎች በሙሉ ምላሽ ያገኛሉ ተስፋ እናደርጋለን። እንዲሁም ደግሞ ለፈለጋችሁት አይነት ዝግጅት የአበባ ነገር በሙሉ አዚ ፍላወር በምናስቀምጠው description ላይ በምናስቀምጠው ስልክ ቁጥርና website በመግባት እንድታገኟቸው እንዲሁም በቀጥታ በመደወል የምትፈልጉትን አበባ አይነቶች order ማድረግ ትችሉና support አድርገን እንግዲህ ደግሞ ከዚህ በላይ ደግሞ ከፍ ብለን አሁን ካላት ሰራተኞች በላይ ደግሞ ከፍ ብላ የስራ እድል የሚፈጠርበት እንዲሁም ደግሞ እንደሷ እንደተነሳችበት ትምህርት ቤት ለማሰልጠን ዝግጁ ናት። Website ኡ ላይ በመግባት የተመዘገባችሁ መታችሁ certificate class ኡን እንድትወስዱና እናንተም የራሳችሁ ቢዝነስ እንድትከፍቱ በዚያ አጋጣሚ እንጠይቃለን። ስለነበረን ቆይታ በድጋሚ እጅግ አድርጌ አመሰግናለሁ። ሁሌም እንደምንለው ብዙዎቻችሁ ብዙ ጊዜ ቪዲዮቻችን የምትመለከቱት በአብዛኛው subscribe ያደረጋችሁ አይደላችሁም። ቻናላችንን subscribe በማድረግ እኛን አግዙ እንላለን። ለዛሬ በዚያ ያበቃው። በሌላ ፕሮግራም እስከንገናኝ ባላችሁበት ቸር ሰንብቱ።
ትዝታውና ትውስታው ባረፈበት ብዙ ነገር ያሳለፉበት መሃል ከተማ ፒያሳ ላይ ሊሴ ገብረ ማርያም ትምህርት ቤት ጀርባ ዘመናዊ አፓርትመንቶች ከ500 ሺህ ቅድሚያ ክፍያ ጀምሮ። ቴምር ሪል ስቴት በ10% ቅድሚያ ክፍያ ከስቱዲዮ እስከ ባለ 3 መኝታ እስከ 25% በሚደርስ ልዩ ቅናሽ። በተጨማሪም ፒያሳ አድዋ 00 ሙዚየም ፊት ለፊት ወይም ሀገር ፍቅር ቲያትር አጠገብ ድጋሚ የማይገኝ እድል የንግድ ሱቆች ከ900 ሺህ ብር ቅድሚያ ክፍያ ጀምሮ እየሸጥን እንገኛለን። ለበለጠ መረጃ በእነዚህ ቁጥሮች ይደውሉልን። ቴምር ሪል ስቴት።